እንደዚሁም ከእራት በኋላ ጽዋውንም ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ የሚል ቃል ይገኛል። ለመታሰቢያዬ አድርጉት ሲል የቅዱሳንን ዝክር ወይም መታሰቢያ ስናደርግ በረከት ረድኤትን እንደምናገኘው መታሰቢያ ነው ወይስ ከዚያ ይለያል?
እኛን ለማዳን ስጋውን የቆረሰው ደሙን ያፈሰሰው የቸርነቱንና የፍቅሩን ጥልቅነት ማሰብ እንደሚገባን ለማሳየት ነው። ታስቡኛላችሁ ሲል
ያለፈውን እንደ አሁን ሕያው ትኩስ አድርጎ መኖር ማለት ነው። Reliving the past ማለት ነው።
ባፈሰሰው ደሙ በቆረሰው ስጋው አማካኝነት ሕያው የሚያደርገን እሱ ነው ብለን በአምላክነት ደረጃ ስለምናስበው ቅዱሳንን እንደምናስበው አይደለም።
ያኔ በጸሎተ ሐሙስ የተፈተተውን ስጋውና ደሙን የፈተተው እሱ ክርስቶስ። ይህንን ግን ዛሬ ያሉ ሰዎች ካህናት የሚያደርጉት አይደለም።
ደግሞ የድህነታችን ጉዳይ ያለ ቅዱስ ስጋውና ያለ ክቡር ደሙ የሚፈጸም አይደለም።
ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። ስጋና ደሙን ስንቀበል በእኛ ውስጥ የሚኖር ከሆነ አንድ ጊዜ ብቻ የምንቀበለው አይበቃንም?
ዛሬ ኃጢአት እንሰራለን፣ በሐሳብ በመናገር በተግባር እንሰራለን። ለዛሬው ከንስሐ አባታችን ጋር ተማክረን ለዚያ በሽታችን ለኃጢአት በሽታችን መድኃኒት ቅዱስ ሥጋውን ክቡር ደሙን በልተን እግዚአብሔር ከኛ ጋር እኛ ከእግዚአብሔር ጋር እንሆናለን። እሱ በጸጋ በእኛ ላይ ያድራል።
በሚያልፈው ጊዜ ውስጥ ሆኖ ግን የማያልፍ ጊዜ አለ። ያቺ ዕለተ ዓርብ ናት። ዕለተ ዓርብ ካይሮስ ናት፣ አታልፍም፣ ዘላለማዊት ናት። ሁሌ ባስቀደስን ጊዜ ዕለተ ዓርብ ላይ ነን።
ነገር ግን በኃጢአት እንደገና እናሳድፈዋለን፣ እናሳዝነዋለን። ያን ጊዜ ደግሞ እንደገና በኃጢአት ስለታመምን አሁን መድኃኒቱ ስለሚያስፈልገን ወደ ስጋው ደሙ እንቀርባለን።
ምክንያቱም በዕለተ ዓርብ የተፈጸመው ቤዛነት ዘላለማዊ ነው። ወደ ኋላም ከአዳም ከአቤል ጀምሮ ያዳነ ነው።
ከዚያ ሲያልፍ ስጋውና ደሙ የነፍሳችን ምግብ ነው። በስጋ የተወለደ ሰው ያለ ምግብ አንድ ጊዜ ብቻ በልቶ እስከ ዕለተ ሞቱ መኖር አይችልም።
እርገቱ አዎ ተፈጽሟል። ወዳግመ ምጽአተከ ወደፊት ነው፣ ምጽአቱ ገና ነው።
ያን የሰራውን ኃጢአት በማሰብ ይጸጸታል። ራሱን ወቃሽ ራሱን ከሳሽ አድርጎ የእግዚአብሔርን ምሕረት መጠየቅ አለበት። ያለ ቅዱስ ስጋው መቆረስ ያለ ክቡር ደሙ መፍሰስ ድህነት የሚሰጥ ቢሆን ኖሮ አምላክ መሰቀል ባላስፈለገውም ነበር።
በቀጥታ ወደ ጥያቄዎቹ ነው የሚሄደው። በመምህራን መልስ እንዲሰጥባቸው ከምዕመናን የቀረቡ ጥያቄዎች ነው የሚለው። የመጀመሪያው ጠያቂ
ስሜ ገብረ መድህን ይባላል። የእኔ ጥያቄ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 ላይ እንደዚሁም ከእራት በኋላ ጽዋውንም ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ የሚል ቃል ይገኛል። ለመታሰቢያዬ አድርጉት ሲል የቅዱሳንን ዝክር ወይም መታሰቢያ ስናደርግ በረከት ረድኤትን እንደምናገኘው መታሰቢያ ነው ወይስ ከዚያ ይለያል? በተጨማሪ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። ስጋና ደሙን ስንቀበል በእኛ ውስጥ የሚኖር ከሆነ አንድ ጊዜ ብቻ የምንቀበለው አይበቃንም? ለምን በየጊዜው መቀበል አስፈለገ? የሚል ጥያቄ ነው።
እንግዲህ ጠያቂያችን በግልጽ እንዳስቀመጡት እናንተም አሁን እንደሰማችሁት ጥያቄ በውስጤ ብዙ ጊዜ ይመላለስ ነበረ። ነገር ግን ለመጠየቅ እየፈለኩ እየፈራው እመለሳለሁ። አሁን ግን እንዲህ አይነቱ መድረክ ከተመቻቸ ጥያቄ ላቅርብ ብለው ነው። ስለዚህ በቅዱስ ጳውሎስ መልእክት ላይ የተቀመጠውን የሐዋርያን ቃል በማንሳት ነው ጥያቄያቸውን ያነሱትና አሁን እኛ የቅዱስ ጊዮርጊስን ዝክር የቅዱስ ሚካኤልን ዝክር እናደርጋለን። ዝክር ማለት ያው መታሰቢያ ነው። ዘከረ አሰበ ስለሚል መታሰቢያ ስናደርግ የቅዱስ ጊዮርጊስን ስናደርግ ከቅዱስ ጊዮርጊስ፣ የቅዱስ ሚካኤልን ስናደርግ ከቅዱስ ሚካኤል በረከት እናገኛለን። ስለዚህ ይሄን ለመታሰቢያ አድርጉት ያለው የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደም ይሄንን ልክ እንደ ቅዱሳን የእነሱን ዝክር በመዘከር የምናገኘውን በረከትና ረድኤት እንደምናገኝ ወይም መታሰቢያ እንደዛ አይነት ነው ወይ ወይንስ ከዛ ይለያል? በተጨማሪ ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ እንደተናገረው እኔ በእናንተ እኖራለሁ ስላለ በእኛ ውስጥ የሚኖር ከሆነ አንድ ጊዜ የምንቀበለው ለሁል ጊዜ አይበቃም ወይ? በየጊዜው መቀበል ለምን አስፈለገ? የሚል ወሳኝና ለሁላችንም አስተማሪ የሚሆን ጥያቄ ነው።
እንግዲህ የመጀመሪያውን ጥያቄ ለማላቅርብ እንግዲህ እየተገባበዙ ነው መምህራን። እንግዲህ ወደ መጋቢ አዲስ ሊድ መሰለኝ። እሺ።
የመጀመሪያው ጥያቄ ገብረ መድኅን እባላለሁ በማለት ጥያቄውን ያቀረበልን ወንድማችን ይህንን ጽዋ በምትጠጡበት ጊዜ ይህንንም ህብስት በምትበሉበት ጊዜ ታስቡኛላችሁ ይላል ነው ያለን። ርዕሰ ጉዳዩ ከስጋውና ከደሙ ጋር የተገናኘ ነው። ቅዱስ ስጋውን ክቡር ደሙን በምንቀበልበት፣ በምንበላበት፣ በምንጠጣበት ጊዜ ታስቡኛላችሁ የሚል ቃል አለ። ይህ በሐዋርያው በቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 ላይ ተመዝግቧል። እና ይህን በምታደርጉ ጊዜ ታስቡኛላችሁ ሲል ለምሳሌ ዛሬ አቡነ አረጋዊ ወርሃዊ መታሰቢያ ነው። ዝክር ያለው ይዘክራል፣ ምጽዋት የሚሰጥም እሳቸውን በማሰብ ይመጸውታል። እንደዚህ አንድን ቅዱስ እንደምናስበው ነው ወይ የሚል ጥያቄ ነው። ያው ወደ መልሱ ስንመጣ እንደ አንድ ቅዱስ ወይም እንደ አንድ ሰማዕት አይደለም የምናስበው፣ ከዚያ በተለየ ነው። ምክንያቱም አንዱን ቅዱስ፣ አንዱን ጻድቅ፣ አንዱን ሰማዕት ስናስበው በሰማዕትነቱ በጻድቅነቱ እና በተሰጠው ቃል ኪዳን ልክ ነው። ይህን አሁን የተጠየቀውን ጥያቄ ስናስብ ቅዱስ ሥጋውን ክቡር ደሙን በምንቀበልበት ጊዜ እግዚአብሔርን ስናስብ ግን ከሰማይ መውረዱን፣ ከድንግል መወለዱን፣ ለእኛ ሲል ሥጋውን መቁረሱን፣ ደሙን ማፍሰሱን እንዲሁም ደግሞ ለእኛ የፈጸመውን ድህነት ከሕሊናችን እንዳናጠፋው ነው። የሰው ልጅ ወደ ቅዱስ ሥጋውና ወደ ክቡር ደሙ ሲመጣ ሁለት ነገሮችን መርሳት የለበትም። አንደኛ የሰራውን ኃጢአት ነው። ሁለተኛ ደግሞ አምላካችን የፈጸመለትን ድህነት ማሰብ አለበት። ያን የሰራውን ኃጢአት በማሰብ ይጸጸታል። ራሱን ወቃሽ ራሱን ከሳሽ አድርጎ የእግዚአብሔርን ምሕረት መጠየቅ አለበት። ማረኝ፣ ይቅር በለኝ፣ በቸርነትህ በደሌን ደምስስልኝ፣ ሰውነቴን ቀድስልኝ በማለት ኃጢአቱን ማሰብ አለበት። በሁለተኛ ደረጃ ደግሞ ለእርሱ ኃጢአት ለእርሱ በደል የተቆረሰውን ሥጋ እና የፈሰሰውን ደም ያም ማለት በዕለተ ዓርብ የተፈጸመለትን ድህነት መርሳት የለበትም። ያንን ከረሳ ድህነቱን ሊያገኘው አይችልም። እውነት ለመናገር የቤተ ክርስቲያናችን የትምህርት ሁሉ መደምደሚያ የሚባለው ነገረ ድህነት ነው። ዋናው የነቢያት ትንቢት ቢባል፣ የአበው ምሳሌዎች ቢጠቀለሉ፣ የወንጌላውያን ትምህርት፣ የቅዱሳን ሐዋርያት መልእክታት፣ የሊቃውንት ትርጓሜ፣ ሁሉም ነገር ቢጠቀለል ዋና ዓላማው የሰውን ልጅ ወደ ነገረ ድህነት ማድረስ ነው። ሌላ ዓላማ የለውም። ነገረ ድህነት ደግሞ የድህነታችን ጉዳይ ያለ ቅዱስ ሥጋውና ያለ ክቡር ደሙ የሚፈጸም አይደለም። ያለ ቅዱስ ሥጋው መቆረስ፣ ያለ ክቡር ደሙ መፍሰስ ድህነት የሚሰጥ ቢሆን ኖሮ አምላክ መሰቀል ባላስፈለገውም ነበር። እኛን ለማዳን ሥጋውን የቆረሰው ደሙን ያፈሰሰው የቸርነቱንና የፍቅሩን ጥልቅነት ማሰብ እንደሚገባን ለማሳየት ነው። ታስቡኛላችሁ ሲል በቃ ሥጋውን በመስቀል ላይ ስለኔ ሲል ቆርሷል፣ ደሙን በመስቀል ላይ ስለኔ ሲል አፍሷል የሚለውን በማዳን ውስጥ የፈጸመውን ጥልቅ ፍቅሩን እንድናስብ ነው እና ይህን እንደ አንድ ቅዱስ አይደለም። አቡነ አረጋዊን ዛሬ ስናስብ አቡነ አረጋዊ ስጋቸውን ቆርሰዋል፣ ደማቸውን አፍሰዋል ብለን አናስባቸውም። በቃ በእግዚአብሔር ቸርነት በተፈጸመላቸው ድህነት በእግዚአብሔር ፍቅር ጤዛ ልሰው ደንጊያ ተንተርሰው ድምፀ አራዊትን ግርማ ሌሊትን ታግሰው በበዓት ጸንተው በዋሻ ተከተው ዲያብሎስን ድል ነስተዋል። ለዚያ ድል መንሳታቸው ኃይልና ብርታቱ ደግሞ በቀራንዮ የተፈጸመው ድህነት ነው፣ የእግዚአብሔር ፍቅር ነው ብለን ከእግዚአብሔር ቸርነትና ማዳን ጋር አያይዘን ነው የምናስባቸው። እና እሱን ስናስብ እንደ አቡነ አረጋዊ ወይ እንደ ቅዱስ ጊዮርጊስ አሊያም እንደ ቅድስት አርሴማ ከዚያም ሲያልፍ እንደ አንድ ጻድቅና ቅዱስ አይደለም። መጻሕፍት እያንዳንዱን ለይተው ነው የሚነግሩን። ቃሉ ያው ታስቡኛላችሁ ወይም ማሰብ የሚለው ቃሉ አንድ ቢሆንም የምናስብበት መጠኑና ልኩ ግን ይለያያል። እግዚአብሔርን ስናስብ አሁን አንድ ሰው ሚስቱን ሲያስብና ሌላውን ሰው ሲያስብ እኩል ነው? ልጆቹን ሲያስብና ሌላ ልጆችን ደግሞ የሱ ያልሆኑትን እኩል ያስባቸዋል? አያስባቸውም። በእኛ ቤተሰብ ደረጃ እንኳ የምንወደውን ሰውና የኛ አካል የሆነውን ሰው እኩል አናስበውም። ቃሉ አንድ ማሰብ ሊሆን ይችላል። እንዲያው ዛሬ እኮ ሳስብህ ነበር ብንለው የልጃችንን ያህል የወንድማችንን ያህል ለኛ በጣም የቀረበውን ሰው ያህል እናስበዋለን ማለት አይደለም። ማሰብ ቃሉ አንድ ይሁን እንጂ ልኩ መጠኑ ግን ይለያያል። እግዚአብሔርን ስናስብ ለኛ ከሰማያ ሰማያት መውረዱን፣ ከድንግል መወለዱን፣ ስጋውን መቁረሱን፣ ደሙን ማፍሰሱን በጠቅላላው ለኛ የፈጸመውን የማዳን ስራ የምናስበው ቅዱስ ስጋውን ክቡር ደሙን በምንቀበል ጊዜ። አቡነ አረጋዊን ስናስብ ግን የተሰጣቸውን ቃል ኪዳን እግዚአብሔር ያከበራቸው መሆኑን ነው የምናስበው። ደረጃው መጠኑ ይለያያልና በአንድ ቅዱስ በአንድ ሰማዕት ልክ አይደለም። እንዲሁ እሱም አስቡኝ ወይም ለመታሰቢያ አድርጉት ሲል ይህ ዕለት ዕለት የሚሰዋው ስጋውና ደሙ ለመታሰቢያ የሚደረግ ነው ማለት አይደለም። ለመታሰቢያ የሚደረግ ነው ማለት አይደለም። አማናዊ ነው። አማናዊ ነው። በዚያው በዕለተ ዓርብ የተሰዋው ሕያው መስዋዕት ነው ዛሬም በየዕለቱ የሚቀርበው። ለመታሰቢያ አድርጉት ማለት ንዜኑ ሞተከ ወትንሣኤከ ቅድስተ፣ ሞትህን እናስባለን፣ ቅድስት የሆነችውን ትንሣኤን እንመሰክራለን። ነአምን ዕርገተከ ወዳግመ ምጽአተከ፣ ዕርገትህንና ዳግም ለፍርድ መምጣትህን እንናገራለን እያላችሁ ትመሰክሩልኛላችሁ ማለት ነው። ለሌላው ለዓለም ይህ ማዳኑ ላልገባው ላልተረዳው ሰው ከሰማይ ወርዶ ከድንግል ተወልዶ ስጋውን ቆርሶ ደሙን አፍሶ የፈጸመልንን ድነት ሌላው አምኖ እንዲቀበለው፣ እንዲድንበት፣ እንዲጠቀምበት ለሌላው ትመሰክሩታላችሁ ለማለት ነው። ያንን ቤተክርስቲያን ዕለት ዕለት መስዋዕት በምታቀርብበት ጊዜ ይህን ትላለች። ሞትህን፣ ቅድስት የሆነችውን ትንሣኤን፣ ዕርገትህን፣ ዳግም መምጣትህን እናምናለን፣ እንመሰክራለን፣ እንናገራለን ነው። ይህንን ትመሰክራላችሁ ማለት እንጂ ዝም ብሎ እንዳንድ የመታሰቢያ ሐውልት ለመታሰቢያ የሚደረግ ማለት አይደለም። ወይም አንድ የምንወደው ሰው እንደሰጠን ስጦታ ለመታሰቢያ የሚሆን አይደለም። የምንወደው ወዳጅ የሆነ ስጦታ ትልቅ የሚሆን ትንሽ ቢሰጠን ይሄማ የእሱ መታሰቢያ ነው እንላለን። ይሄ እንደዚያ አይደለም። እርሱን ዕለት ዕለት ማዳኑን ዕለት ዕለት የምናስብበት መሆኑን ለመግለጥ ነው ሐዋርያው የተናገረው እንጂ ዓለም እንደሚለው ወይም ደግሞ ከዚች ከኦርቶዶክሳዊት ቤተክርስቲያን አጥርና ቅጥር ውጭ ያሉት አካላት ስጋው ደግሞ ለመታሰቢያ ነው እንደሚሉት የንባቡን ትርጉም ምስጢር ካለመረዳት ከአንደበታቸው እንደምንሰማው እንደዚያ አይደለም። መጻሕፍት የማሰብን የመታሰብን ጉዳይ በልዩ ልዩ መልኩ ይገልጡታል። ለምሳሌ የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 13 ቁጥር 7ን ስናነብ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የስራቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ቅዱሳኑን፣ ሰማዕታቱን፣ ጻድቃንን ስናስብ የተጋድሏቸውን የእምነታቸውን ጽናት ስናስብ እነሱን ለመምሰል ነው፣ ለሌላ አይደለም። ክርስቶስን ስናስበው ግን አምላካችን ነው፣ ቤዛችን ነው፣ ሕይወትን የሰጠን ነው። መጀመሪያ ካለመኖር ወደ መኖር ያመጣን፣ ኋላም ደግሞ ብንሞት ፈርሰን በስብሰን እንዳንቀር ባፈሰሰው ደሙ በቆረሰው ስጋው አማካኝነት ሕያው የሚያደርገን እሱ ነው ብለን በአምላክነት ደረጃ ስለምናስበው ቅዱሳንን እንደምናስበው አይደለም። አይደለም ክርስቶስን እመቤታችንን እንኳ ቅዱሳንን መላእክትን በምናስብበት ልክ አይደለም የምናስባት። የእሷ ከፍ ይላል፣ የእሷ ከፍ ይላል፣ የተለየ ነው። ምክንያቱም ቅዱሳንን የእግዚአብሔር ወዳጆች ብለን ነው የምናስበው። እመቤታችንን ግን የማን እናት ብለን ነው የምናስባት? የእግዚአብሔር እናት ብለን ነው። ደረጃው ይለያያል ማለት ነው። እንኳን ይህንን አሁን የቀረበውን ማለት ነው። በሌላ መልኩ መጽሐፍ በሉቃስ ወንጌል ምዕራፍ 17 ከቁጥር 32 ጀምሮ ስናነብ የሎጥን ሚስት አስቧት ይላል። የሎጥ ሚስት በጎ ወይም ጽድቅ ቅድስና ስላላት አይደለም። ወደ ኋላ በመመለሷ ያገኛትን ጥፋት አስባችሁ እናንተም ወደ ኋላ እንዳትመለሱ እንዳትጠፉ እሷን ተመልከቱ ይላል መጽሐፍ። አስቧት ነው የሚለው እና ይህ እሷንም አስቧት አለ፣ ቅዱሳንንም አስቡ ይላል። እሱም ደግሞ ይህንን ስጋዬን በበላችሁ ደሜን በጠጣችሁ ጊዜ አስቡኝ ሲል ቃሉ ተመሳሳይ ነው። የምናስብበት ልክና መጠኑ ግን ይለያያል። የሎጥን ሚስት አስቧት ሲል የክብር አይደለም፣ እንደሷ እንዳትጠፉ ተጠንቀቁ ለማለት ለጥንቃቄ ነው፣ ራሳችንን ለመጠበቅ የሚደረግ ነው። ቅዱሳንን አስቧቸው ስንባል ደግሞ እንደነሱ በእምነት እንድንጸናና እነሱን መስለን እንድንኖር ነው። ቅዱስ ስጋውን ክቡር ደሙን በምንቀበልበት ጊዜ ግን አምላካችንን ስናስብ፣ ኃጢአታችንን ስናስብ ኃጢአቴ ስርየት ይቅርታ የሚያገኘው ሰውነቴ የሚቀደሰው በመስቀል ላይ በቆረስክልኝ በዚህ ስጋና ደም ነው በሚል በአምላክነቱ በቤዛነቱ ደረጃ እንድናስበው የተነገረ ነው ለማለት ነው ባጭሩ። ይህን ኋላም ወንድማችን መምህር ያረጋል ይጨምርበታል። ሁለተኛው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ከእሱ ጋር እኖራለሁ እሱም ከእኔ ጋር ይኖራል ይላል። ስለዚህ አንዴ የበላ ነው አይበቃም ወይ? አንዴ ስጋውን ስንበላ ደሙን ስንጠጣ ከኛ ጋራ የሚኖር ከሆነ አንድ ጊዜ በልተነው አይበቃም ወይ የሚል ነው። ይሄ እንዲያው በቃ እየተመላለሰ ላለመቁረብ ያሰበ ይመስላል ገብረ መድኅን። አሁን ለምሳሌ አንድ ሰው ዛሬ ታመመና ታከመ። ዛሬ ታክሞ በቃ ከዚህ በኋላ አልታከምም ማለት ይችላል? በቃ አንዴ የታከምኩት ለሕይወት ዘመኔ ይበቃኛል ይላል? አይልም። ዛሬ የታከመው ለአንድ በሽታ ነው። ያን በሽታ የሚቃወም ሰውነቱን የሚፈውስ መድኃኒት ሐኪሙ ሰጠው። ያን መድኃኒት ወስዶ በታዘዘው ልክና መጠን ወሰደ። ከዚያ በኋላ ቢታመም አይ አንዴ ታክሜያለሁ አልታከምም ይላል ሊል ይችላል? አይችልም። በጭራሽ ሊሆን አይችልም። ብዙ ጊዜ ደጋግመን የምንበላው ብዙ ጊዜ በኃጢአት ስለምንታመም ነው። በኃጢአት ባናቆሽሸው፣ በበደል ባናሳድፈው፣ እግዚአብሔርን ኃጢአት ሰርተን ከኛ እንዲለይ ባናደርገው ልክ ነው፣ አንዴ ይበቃል። ነገር ግን እኛ ኃጢአት የምንሰራው አንድ ጊዜ ብቻ ነው ወይ? አይደለም። በጣም ተቆጥሮ ተሰፍሮ የማያልቅ ኃጢአት ነው የምንሰራው። ዛሬ ኃጢአት እንሰራለን፣ በሐሳብ በመናገር በተግባር እንሰራለን። ለዛሬው ከንስሐ አባታችን ጋር ተማክረን ለዚያ በሽታችን ለኃጢአት በሽታችን መድኃኒት ቅዱስ ሥጋውን ክቡር ደሙን በልተን እግዚአብሔር ከኛ ጋር እኛ ከእግዚአብሔር ጋር እንሆናለን። እሱ በጸጋ በእኛ ላይ ያድራል። ነገር ግን በኃጢአት እንደገና እናሳድፈዋለን፣ እናሳዝነዋለን። ያን ጊዜ ደግሞ እንደገና በኃጢአት ስለታመምን አሁን መድኃኒቱ ስለሚያስፈልገን ወደ ስጋው ደሙ እንቀርባለን። ከዚያ ሲያልፍ ስጋውና ደሙ የነፍሳችን ምግብ ነው። በስጋ የተወለደ ሰው ያለ ምግብ አንድ ጊዜ ብቻ በልቶ እስከ ዕለተ ሞቱ መኖር አይችልም። በመንፈስ የተወለደ በ40 ቀን በ80 ቀን የተጠመቀም በስጋዊ ሕይወታችን ዕለት ዕለት ምግብ እንደሚያስፈልገን ስጋውና ደሙ ሙሉ ጊዜ ያስፈልገናል። ለዚያ ነው መደጋገም ያስፈልገው፣ ኃጢአት ደጋግመን ስለምንሰራ። በስጋው ሕይወታችን ዛሬ በልቻለሁ ከዚህ በኋላ አልበላም አንልም። እንላለን እንዴ? ጠዋት ቁርስ በልተን ከሆነ ምሳ እንላለን። ምሳ በልተን ከሆነ ምን እንላለን? እራት። በቃ ዛሬ በልቻለሁ ነገም አልበላም አንልም። ነገ ደግሞ ያሻናል። የስጋችን ምግብ ስጋውና ደሙም እንዲህ በየጊዜው ያስፈልገናል። የስጋ ምግብ ሁልጊዜ ባናገኝ ለበሽታ የተጋለጥን የደከመ የቀነጨረ ሰውነት እንደሚኖረን በመንፈሳዊ ሕይወታችንም የነፍስ ምግብ የሆነውን ስጋውን ደሙን ማግኘት ካልቻልን ነፍሳችን የደከመች ሰውነታችን ለኃጢአት ለበደል ተላልፎ ለመሰጠት የተጋለጠ ይሆናል። ያ እንዳይሆን ደግመን ደጋግመን ስጋውን መብላት ያስፈልጋል። ደጋግመን ኃጢአት ስለምንሰራ፣ ደጋግሞ ድካም ስለሚገጥመን ደጋግመን ስጋውን ደሙን የምንቀበልበት ምክንያቱ ይሄ ነው። በኃጢአት ባናሳድፈው፣ በኃጢአት እግዚአብሔር ከኛ እንዳይርቅ ብናደርግ ግን እውነት ነው የአንድ ጊዜው ሊበቃን ይችላል። እሱም አንድ ጊዜ ነው መስዋዕት ሆኖ የቀረበ። ያ አንድ ጊዜ መስዋዕት የሆነውን እኮ ነው ስንቀበለው የምንኖረው፣ ሌላ አዲስ ነገር አይደለም። ስለዚህ ጥያቄው ግልጽ ሆኖላችሁ ከሆነ እኔ በዚህ ልክ ትንሽ ብያለሁ። መምህራችን መምህር ያረጋል ደግሞ ከኔ የጎደለውን አምልተው አስፍተው ይነግሩናል።
ቃለ ሕይወት ያሰማልን።
በጸጋ በበረከት በረድኤት ይጠብቅልን። አሁን ደግሞ መምህራችን መምህር ያረጋል ደግሞ በዚህ ላይ ተጨማሪ ሀሳብ ደግሞ ይሰጡናል።
እግዚአብሔር ይስጥልኝ። ብዙ ተጨማሪ ነገር የለም። መምህር በደንብ አብራርተውታል። እንደው መታሰቢያ የሚለው ላይ ጥንተ ቃሉ አንዳንዴ ወደ ጥንተ ቃሉ መሄድ ስለሚጠቅም በግሪክ ነው እንግዲህ አዲስ ኪዳን በአብዛኛው የተጻፈው። የማቴዎስ ወንጌል ነው በዕብራይስጥ የተጻፈው። እንግዲህ በአብዛኛው ሊቃውንት ማብራሪያ፣ ሌሎቹ በአብዛኛው ሌሎች የሐዲስ ኪዳን መጽሐፍት በግሪክ ነው የተጻፉት። ስለዚህ አማርኛም ሆነ ግዕዝም ሆነ ሌሎች ቋንቋዎች ትርጉም ናቸው እና ትርጉም ደግሞ በባህሪው የራሱ ችግር አለበት። ይሄ ከሁለት ምክንያት ነው። አንዱ በተንኮል ስራዬ ብለው ይሄ ቀላል አማርኛ፣ ቀላል ኦሮምኛ፣ ቀላል ትግርኛ እያሉ የራሳቸውን ሀሳብ በመጽሐፍ ቅዱስ ላይ የሚጨምሩበት አለ። ይሄ ክፋት ነው፣ እሱን እንተው። ግን በፈለገ ቅንነት ቢተረጎም በአንድ ቋንቋ ያለ ሀሳብ በሌላ ቋንቋ ደግሞ የሌለ ሀሳብ አለ። ሀሳቡ ቢኖር ወካይ የሆነ ቃል የሌለ አለ። አሁን ከመጽሐፍ ቅዱስ ብዙ አይነት version የሚኖረው ለዚህ ነው። ሀሳቡ አንድ ነው፣ ግን እንደ ተርጓሚው ያው አንዱ ሀሳብ በተለያየ ቃል ይገለጻል። የቋንቋንና የባህልን ጉዳይ በመጽሐፍ ቅዱስ ሂደት እንደ ያለውን አስቸጋሪ ገጽታ ለማሳየት አንድ ምሳሌ ወይ ሁለት ላንሳላችሁ። በጌታችን ትምህርት ቅዱሳን ሐዋርያትን አጠቃላይ ክርስቲያኖችን እናንተ የዓለም ጨው ናችሁ ብሏል እና ጨው የማያውቁ ህብረተሰቦች አሉ። ለምሳሌ ኤስኪሞ የተባሉት በዚህ በሰሜን ሩሲያና ካናዳ ወደ ላይ ወደ ጥግ የሚኖሩት ጨው አያውቁም በባህላቸው። እና ኤስኪሞዎች መጽሐፍ ቅዱስ ለነሱ ሲተረጎም እናንተ የዓለም ጨው ናችሁ የሚለው ምን ተብሎ ይተርጎም? ምክንያቱም ጨው አያውቁም እና በማያውቁት ነገር ቢመሰል አይገባቸውም። ኤስኪሞዎች የሚያውቁት ስኳር ነው እና እናንተ የዓለም ስኳር ናችሁ ይባል አይባል ክርክር ነበር። ስኳርና ጨው የተለያየ ነገር ነው። ይህን የመሰሉ አስቸጋሪ ነገሮች አሉ። እንደገና ጌታችን እኔ የበጎች እረኛ ነኝ ካለ በኋላ ሲያስተምር በምሳሌ ዮሐንስ ወንጌል ምዕራፍ 10 ላይ እረኛው ከፊት ከፊት ይሄዳል፣ በጎቹም ይከተሉታል ብለዋል። ይሄ ባህል ያለው በእስራኤል ብቻ ነው፣ በሌላ ዓለም ያለ አይመስለኝም። በእኛም ሀገር እረኛ ከኋላ ሆኖ እየገረፈም ቢሆን እየገፋ ይነዳል እንጂ በጎች ከፊት ሆነው እረኛው ከፊት ሆኖ በጎች ከኋላ አይከተሉም። ይሄ በእስራኤል ባህል ያለ ነው እና ይህን የመሳሰሉ ከቋንቋና ከባህል ጋር የተገናኙ ነገሮች አሉ። ከዛ ጋራ ደግሞ በአንድ ቋንቋ ያሉ በሌላ ቋንቋ የሌሉ አገላለጾች አሉ። ይህን በጣም መረዳት ያስፈልጋል። አሁን ሐዲስ ኪዳን ስናነብ ሙሉውን ጌታ እንዳለው የማንረዳባቸው አንዳንድ ነገሮች አሉ። ለምሳሌ በግሪክ ያለ አንድ tense አለ። እንግዲህ ማለት ግስ የሚገለጽበት ወይም ድርጊት ኩነት የሚገለጽበት ማለት ነው። በሌላ ቋንቋ የሌለ። አሁን ለምሳሌ ጌታችን ያመነ በእኔ ያመነ ለዘላለም ይኖራል ሲል አንድ ጊዜ አምኖ ያበቃ ማለት አለ። He continues to believe እንደማለት ነው። ሁልጊዜ አምኖ የሚኖር ማለት ነው እንጂ የሆነ ቅጽበት ላይ አምኖ በቃው ማለት አለ እና ይህን የመሰሉ ነገሮች አሉ። ይህን ሁሉ ድርደራ ያመጣሁት መታሰቢያ የምትለዋ ቃል በጣም ቁልፍ ቃል ስለሆነች ነው። በግሪክ የሚለው አናምኔሲስ ነው። አናምኔሲስ ማለት ያለፈውን እንደ አሁን ህያው ትኩስ አድርጎ መኖር ማለት ነው። Reliving the past ማለት ነው። ስለዚህ እንዳለፈ ማሰብ፣ አሁን ለምሳሌ ትላንት የሆነ ነገር ብናስብ አልፏል፣ በቃ አይደገምም። የዛሬ 100 ዓመት 1000 ዓመት የሆነ ሌላ ክስተት ብናስብ አልፏል። የዛሬ እንዲህ አይነት ዓመት ገሌ እንዲህ ሆኖ ነበር ወይ የሆነ ጦርነት ተካሂዶ ነበር ነው የምንለው፣ ነበር ነው። ያ ድርጊት አልፏል፣ አይመጣም፣ አይተካም። በቃ ታሪክ አለፈ። የጌታችንን ሕማም፣ ሞት፣ ትንሣኤ ስናስብ ግን እንዳለፈ ድርጊት አለን። ቅድም መምህር ምስጢረ ሥላሴ በደንብ እንዳብራሩት አናምኔሲስ ማለት reliving the past፣ ያለፈውን ሕያው ትኩስ አድርጎ መኖር ማለት ነው። እንግዲህ ጸሎተ ቅዳሴው የጌታችንን መላውን ማዳኑን፣ መዋዕለ ሥጋዌውን፣ መላውን አድኅኖቱን ሕያውና ትኩስ አድርጎ መኖር ነው። እንግዲህ ጸሎተ ቅዳሴ የተለየ ጊዜ ነው። ጸሎተ ቅዳሴ ከቤተልሔም ይጀምራል። አሁን በጸሎተ ቅዳሴ ጊዜ እኛ ክርስቶስ በቤተልሔም ተወለደ ብለን ብቻ አናቆምም። እውነት ነው፣ በቤተልሔም ተወልዷል። የተወለደ የዛሬ 2000 ዓመት አካባቢ ነው። 2016 17 ዓመት አካባቢ። ግን እንዳለፈ ታሪክ ክርስቶስ በቤተልሔም ተወለደ ብለን ብቻ አናቆምም። ምን እናደርጋለን? ቤተልሔምን እዚህ ቤተክርስቲያን አምጥተን ሰርተን ከቤተልሔም መስዋዕቱ ይወጣል።
ከዛ ሲወጣ ህብስቱ መስዋዕቱ በመሶበ ወርቅ ሆኖ በቃጭል እየታጀበ በካህናት ተይዞ ወደ መቅደሱ ይገባል። ቤተልሔምን ቤተክርስቲያን እዚህ ውስጥ አመጣናት ማለት ነው። ስለዚህ እያንዳንዷ ቤተክርስቲያን ቤተልሔም አላት። ክርስቶስ በቤተልሔም ተወለደ። አሁን የጌታን መወለድ እንደ አዲስ እየኖር ነው። የዛሬ 2000 ዓመት ተወለደ ብለን እንደ ታሪክና እንዳለፈ ድርጊት እያስታወስ ነው ብቻ ሳይሆን መወለዱን በቤተልሔም መወለዱን እየኖር ነው ማለት ነው። ከቤተልሔም ደግሞ ወደ ቤተ መቅደስ መውጣቱ ያው የቃጭሉ ድምፅ፣ የዮሐንስ መጥምቅ ስብከት፣ ነቢያት ይወርዳል ይወለዳል እያሉ የተናገሩት ትምህርት፣ የሰበኩት ስብከት ያ በሙሉ በቃጭሉና በዛ ባለው ይተካል ማለት ነው። ስለዚህ የነቢያትን ጩኸት እየኖር ነው። ነቢያት ሰበኩ በክርስቶስ፣ ነቢያት ስለ ክርስቶስ ሰበኩ ብቻ ብለን እንደ ታሪክ እንዳለፈ ነገር አንስተን አንቆምም። የነቢያትን ስብከት አመጣ ነው ኖር ነው ማለት ነው። እየኖር ነው የነቢያትን ስብከት ትኩስ ሕያው አድርገን እንዳለፈ ታሪክ ብቻ እያስታወስ ነው አይደለም። ከዛ ደግሞ ቤተ መቅደሱ ይገባል። ቤተ መቅደሱ ላይ እንግዲህ ህብስቱ በጻሕሉ መንበሩ መሰዊያው ላይ ይቀመጣል። ከዛ ሰራዩ ካህን በስተ ምዕራብ ሆኖ ፊቱን ወደ ምስራቅ አዙሮ ይቆማል። ሰራዩ ዲያቆን ደግሞ በስተ ምስራቅ ሆኖ ፊቱን ወደ ምዕራብ አዙሮ ይቆማል። እነዚህ ዋናው ቄስና ዋናው ዲያቆን በጌታችን በመቃብሩ በራስጌውና በግርጌው እንደነበሩ እንደ ሁለቱ መላእክት ናቸው። ስለዚህ መሰዊያው ያ ጎልጎታ ነው። መሰዊያው የጌታችን ህብስቱ የሚቀመጥበት፣ ጽዋው ደሙ በጽዋ ህብስቱ በጻሕሉ ነው የሚቀመጥበት። እኛ ዙሪያውን የምንከበው ያ መሰዊያው ጎልጎታ ነው፣ ቀራንዮ ነው። አሁን ማንኛውም ቤተክርስቲያን መሰረቱ መሰዊያ ነው። ሁላችን አቅጣጫችን አቋቋማችንን የሚወስነው ይህ መሰዊያ ነው። አሁን እዚህ ያላችሁ እኛ ያው እናንተን ለማየት ነው ወደ እናንተ የዞር ነው እንጂ normally በስርዓት አምልኮ በቅዳሴ በአገልግሎት ጊዜ የምንቆመው ወደዛ ነው። ለምን? እዛ መሰዊያ ስላለ ነው። በምስራቅ በኩል በቤተ ክርስቲያኑ በምስራቅ በኩል ያሉት የሚቆሙት ወዴት ነው? ወዴት አቅጣጫ ነው? አሁን በምስራቅ ያሉት የሚቆሙት ወደዛው ነው? ወደዛ ወደ ምስራቅ ነው የሚዞሩት? አይደለም፣ ወደዚህ ነው የሚዞሩት። ለምን? ሁላችንም የምናየው አይናችን መሰዊያው ላይ ስለሆነ። ለምን? መሰዊያው ክርስቶስ ስጋውና ደሙ የሚሰየምበት፣ የሚፈተትበት፣ የሚሰዋበት ስለሆነ። ስለዚህ ጸሎተ ቅዳሴ ባጭሩ መላው የክርስቶስ ማዳን ነው ማለት ነው። አናምኔሲስ ማሰብ ማለት ልደቱን፣ ጥምቀቱን፣ ማስተማሩን፣ ስደቱን፣ ሁሉ ነገር እስከ ሞቱ፣ እስከ መቃብሩ፣ እስከ መቀበሩ፣ እስከ መነሳቱ ድረስ አንድ አድርገን የምናስብበት ነው። ስለዚህ በጸሎተ ቅዳሴ ጊዜ ስጋውና ደሙ በሚፈተትበት ጊዜ ዕለተ ዓርብ ላይ ነን፣ ጎልጎታ ላይ ነን፣ ቀራንዮ ላይ ነን። ሌላ ቦታ አይደለንም። ሁለት አይነት አቆጣጠር አለ። አንዱ ክሮኖስ ይሉታል፣ አንዱ ካይሮስ ይሉታል። ክሮኖስ ማለት የምናውቀው ጊዜ ሰኞ፣ ማክሰኞ፣ መስከረም፣ ጥቅምት እየተባለ የሚፈራረቀውና ወደፊት የሚሄደው ወደኋላ የማይመለሰው። አምና 2016 ነበረ፣ አሁን 2017 ገብተናል እያለ ይቀጥላል። ወደኋላ አይመለስም። ሰኞ ያው ሰኞ ቢሆንም ግን ሌላ 2016 ነው። ወሩም ወሩ መስከረም ቢሆንም ግን ሌላ ዓመት ሌላ ነው። ስለዚህ የሚያልፍ ጊዜ ነው። ይሄ ክሮኖስ ወይም የሚያልፍ ጊዜ ይባላል። Chronology የሚባለው ከዚህ የመጣ ነው። የሚለካ የሚያልፍ ጊዜ ማለት ነው። ካይሮስ ማለት ደግሞ የማያልፍ ጊዜ ነው። በሚያልፈው ጊዜ ውስጥ ሆኖ ግን የማያልፍ ጊዜ አለ። ያቺ ዕለተ ዓርብ ናት። ዕለተ ዓርብ ካይሮስ ናት፣ አታልፍም፣ ዘላለማዊት ናት። ሁሌ ባስቀደስን ጊዜ ዕለተ ዓርብ ላይ ነን። ምክንያቱም በዕለተ ዓርብ የተፈጸመው ቤዛነት ዘላለማዊ ነው። ወደኋላም ከአዳም ከአቤል ጀምሮ ያዳነ ነው። ወደፊትም እስከ ዕለተ ምጽአት የሚመጡትን የሚያድን ነው። ስለዚህ ያቺ ዕለተ ዓርብ በጊዜ ውስጥ የተፈጸመች ናት። የዛሬ 1900 ምናምን ዓመት በመጋቢት ወር በዓርብ ዕለት የተፈጸመች ናት። ግን ከተፈጸመች በኋላ ግን አታልፍም። መጋቢት፣ ሚያዝያ፣ ሰኞ፣ ማክሰኞ 2000 ምናምን የለባትም። ዘላለማዊት ናት። ስለዚህ ስናስብ በሚያልፈው ጊዜ ውስጥ ሆነን የማያልፈው ጊዜ ውስጥ ገብተን ነው። ቅድም የንታ ሚስጥር እንዳነሱት በጸሎተ ቅዳሴ ጊዜ ከጊዜ ውጭ እንሆናለን። ንዜኑ ሞተከ እግዚኦ ትንሣኤከ ቅድስተ እንላለን። እነዚህ ሞቱ፣ ትንሣኤ ተፈጽመዋል። ከዛ ደግሞ ነአምን ዕርገተከ ወዳግመ ምጽአተከ እንላለን። ዕርገቱ አዎ ተፈጽሟል። ወዳግመ ምጽአተከ ወደፊት ነው። ምጽአቱ ገና ነው። ሁለተኛው ምጽአቱ ወደፊት ነው። ግን ወደፊት የሚመጣውንም ወደኋላ የሆነውንም አንድ አድርገን ነው የምንናገረው። ለምን? ከጊዜ ውጭ ሆናለን። በጸሎተ ቅዳሴ ጊዜ ከጊዜ ውጭ ነው የምንሆነው። ከ time space dimension እንወጣለን። ምክንያቱም በጸሎተ ቅዳሴ ጊዜ ከኛ በፊት የነበሩ የብሉይ ኪዳን አበው፣ ከኛ በፊት የነበሩ ቅዱሳን ሁሉ ይገኛሉ። መላእክት ሁሉ ይገኛሉ። በብሔረ ሕያዋን ያሉ፣ በአጸደ ነፍስ ያሉ ቅዱሳን ሁሉ ይገኛሉ። አየህ፣ ከቦታ ውጭ እንሆናለን ማለት ነው። በቦታ መወሰን አይኖርም። ከጊዜ ውጭ እንሆናለን። ደብረ ታቦር ነው ቅዳሴ ላይ የሚሆነው ጌታ በደብረ ታቦር ያሳየው ነው። በደብረ ታቦር ወደ ኋላ የነበሩ ሙሴ ኤልያስን አመጣ። በዛን ዘመን በርዕዮተ ሥጋ የነበሩትን ሶስቱን ሐዋርያት አገናኘ። እሱ ደግሞ መገናኛው ነው። ስለዚህ ጸሎተ ቅዳሴ ወደ ኋላም ወደፊትም ከጊዜም ከቦታም ውጭ የሚያደርግ ነው እና ማሰብ ማለት ይህንን ሁሉ አንድ አድርጎ መኖር ማለት ነው እንጂ ቅድም የኔታ እንዳብራሩት የሆነን ድርጊት ስናስብ እንዲሆነው ነበረ ጌታ የዛሬ 1900 ምናምን ዓመት ተሰቅሎ ሞቶ ነበር የሚል የኃላፊ tense ወይም የኃላፊ ድርጊት አይነት አለ። ዕለተ ዓርብ ሁልጊዜ ቅዱስና ሕያው ነው። ቅዱስ ዮሐንስ አፈወርቅ ይህን ሲያብራራ በእያንዳንዱ ጸሎተ ቅዳሴ ቀዳሹ አክባሪው እጁን ዘርግቶ ስጋውና ደሙን የሚሰጠው ራሱ ክርስቶስ ነው ይላል። በጸሎተ ሐሙስ ለደቀ መዛሙርቱ እንኩ ይሄ ስጋዬ ነው ብሎ እጁን ዘርግቶ የሰጣቸው ክርስቶስ ዛሬም በማንኛውም ቀን በማንኛውም አጥቢያ ቤተክርስቲያን ቅዳሴ ሲቀደስ ስጋውን ደሙን እንኩ ብሎ የሚሰጠው ራሱ ክርስቶስ ነው ይላል። ያኔ በጸሎተ ሐሙስ የተፈተተውን ስጋውና ደሙን የፈተተው እሱ ክርስቶስ፣ ይህንን ግን ዛሬ ያሉ ሰዎች ካህናት የሚያደርጉት አይደለም። ያም ይህም አንድ ነው። የጊዜ መለያየት፣ የቦታ መለያየት ጸጋውን አይለያየውም ይላል እና ጸሎተ ቅዳሴ የዕለተ ዓርብ ላይ ሆነን ከመስቀሉ ስር ሆነን ጎልጎታ ላይ ሆነን ሁልጊዜ በማያልፍ ትኩስ መስዋዕት የምንቀበልበት የምናከብርበት ስለሆነ መታሰቢያ የሚለው ቃሉ አናምኔሲስ ያለፈውን ሕያውና ትኩስ አድርጎ መኖር ከሚለው ከግሪኩ ቃል የመጣ ነው። ቅድም የኔታ በሚገባ አብራርተውታል። ስጋውና ደሙን ለምን እንቀበላለን የሚለውን በሚገባ ስላብራሩት እዛ ላይ ምንም የሚለው የለም። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። አሁን በቀጥታ ወደ ሁለተኛው ጥያቄ ነው የምንሄደው። ሁለተኛው ጥያቄ ደግሞ ምን ይላል? እህቴ ወልዳ ለመጠየቅ ወደ ክፍለ ሀገር ሄጄ ነበረ። እንደ አጋጣሚ ክርስትና የምታስነሳበት ቀን ደርሶ ስለነበር ወደ ቤተ ክርስቲያን አብረን ሄድነው። እህቴ ተዘናግታ የሕፃኑን ጸጉር አላጨችም ነበረ። በዚህም ምክንያት አጥማቂው ካህን የሕፃኑን ጸጉር ለምን አላጫችሁም ብለው በጣም ተቆጡ። ተቆጡ እንጂ ሕፃናቱ መላጨት ያለባቸው ለምን እንደሆነ አልነገሩንም። የኔ ጥያቄ ሕፃናት ክርስትና በሚነሱበት ሰዓት ጸጉራቸው የሚላጨው ለምንድን ነው? በተጨማሪ ጨቅላ ሕፃናት ምን ያህል ሰዓት ቆይተው ነው መቁረብ የሚችሉት? እንደ አዋቂዎቹ 18 ሰዓት አይሆንም ብዬ ስላመንኩ ነው የሚል ሁለት ጥያቄዎች ነው። ቀጥታ ወደ መልሱ ነው።
እሺ፣ እኔ ያው እንኳን መምህሩ እንኳን ተቆጡ፣ ቄሱ ባይቆጡ ኖሮ አሁን የጥያቄ አይመጣም ነበር። እና ደግሞ ቁጣው በጎ ነው። አእምሯችን እንዲመረምር የጥፋተኝነት ስሜት ተሰምቶን ወደ ራሳችን ወደ ውስጣችን እንድንመለከት ይረዳል። ቁጣ በጣም አስፈላጊ ነው። አባቶቻችን ቁጣን በተመለከተ በሁለት ይከፍሉታል። ቦ መዓት ዘበርት የሚገባ ቁጣ እና የማይገባ ቁጣ። የሚገባ ቁጣ የሚባለው ደቀ መዛሙርቶቻቸውን የሚያስተምሩ መምህራን ደቀ መዛሙርቱ የተማሩትን ትምህርት ቢያጠፉት ቢገድፉት ይቆጣሉ። ይሄ ቁጣም ብቻ ላይሆን ይችላል፣ አለንጋም ሊያስከትል ይችላል። አርጩሜም ሌላም ቁንጥጫም ሊኖረው ይችላል። ይህ አይነት ቁጣ የሚደረገው ለመጉዳት አይደለም፣ ለመጥቀም የሚደረግ ቁጣ ነው። ደግሞ እንዲያው ዝም ብሎ ውሃ ቀጠነ ተብሎ የሚደረግ ቁጣ ከሆነ ይሄ የሚገባ አይደለም። ዋናውን ቁም ነገር የተቆጡበትን ጉዳይ አላስረዱንም፣ ለምን እንደተቆጡ አልገባንም የሚለው ጉዳይ እንግዲህ ያን ስርዓተ ጥምቀቱን መፈጸም ትተው ይህን ነገር ሊያስረዱ አይችሉም። ያ የቆሙበት ተግባር በጣም ትልቅ ነው። ይህን ጊዜ ዘርዝሮ ለማስረዳት አይበቃም። ወይም ደግሞ እነ ገብረ መድኅን ዘግየት ብለው ኋላ ለምን ነው የተቆጡ? እንዲያው ምክንያቱ ምንድን ነው? ዛሬ ጥያቄው እንደቀረበ ያኔ ለመምህሩ ቀርቦ ቢሆን ያስረዱ ነበር ብዬ አስባለሁ። ኋላ አልጠየቀም ይመስለኛል። እንግዲህ ወይ ጠይቆ መልስ አጥቶ ከሆነ እኔ እንጃ፣ እዚህ ላይ አልቀረበም። ዞሮ ዞሮ መምህሩ ያኔ በጣም ተቆጥተዋል። ሕፃናት ለመጠመቅ ሲመጡ ጸጉራቸውን የሚላጩት ለምንድን ነው የሚለው ነው ጥያቄው፣ አንደኛው ጥያቄ። እንግዲህ ሰው ሁሉ ጸጉሩን የሚቆረጠው የሚስተካከለው ምን ሲኖረው ነው? ሰርግ የሚሄድ ቢሆን እንዲያው ዝም ብሎ ጸጉሩን እንዳንጨበረረ ይሄዳል? አይሄድም። አይ ዛሬ ሰርግ አለብኝ፣ ዛሬ መልስ አለብኝ፣ ዛሬ የሆነ ቦታ እሄዳለሁ፣ ፕሮግራም መርሃ ግብር አለብኝ ያለ ሁሉ ምኑን ይስተካከላል? ለስጋዊ ጉዳዮቻችን እንኳ ትኩረት እንሰጣለን።
ይሄኛው ሕፃን ወደ ሰማያዊው ንጉሥ ነው እየመጣ ያለው። ወደ ሰማያዊው ንጉሥ የማን ልጅ ለመሆን? የእግዚአብሔር ልጅ ለመሆን ነው። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። ከስጋ ከእናት ከአባቱ ተወልዷል። አሁን ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ከአማናዊት ዮርዳኖስ ከቅድስት ቤተ ክርስቲያን መንፈሳዊ ልደት ሊወለድ እየመጣ ነው። በታሪክ በኦሪት ዘፍጥረት ተጽፎ የምናገኘው ዮሴፍ እስር ቤት ነበር ይላል እና ፈርዖን ህልም አየ። ህልም ባየበት ሰዓት ህልሙን የሚተረጉምለት ዮሴፍ እስር ቤት ነበር። ከዚያ እስር ቤት የንጉሱን ህልም ለመተርጎም በሚመጣበት ሰዓት ጸጉሩን ላጭታችሁ አዲስ ልብስ አልብሳችሁ አምጡት፣ አስቸኩላችሁ አዲስ ልብስ ቀይሩለትና ጸጉሩን ላጭታችሁ አምጡት ይላል። ስጋዊ ንጉሥ ፊት ለመቅረብ ጸጉርን መላጨት ካስፈለገ ሰማያዊ ንጉሥ ፊት ለመቅረብ ባዕድ የሆነውን ጸጉር፣ ጸጉር ከአካል ጋር አብሮ ሲነጭ እንጂ ከራስ ከተላጨ በኋላ ብትቀጠቅጡት አያምም፣ የህመም ስሜት የለውም፣ ባዕድ ነው። ወደ ጥምቀቱ ስንመጣም ጥፍርን፣ ጸጉሩን የመሳሰሉ ባዕድ የሆኑ ነገሮች ከስጋችን ጋር ካልተዋህዱ የህመም ስሜት እንኳ የማይሰማቸው ባዕድ አካላት ወደ ጥምቀቱ አይገቡም። ለዚያ ሕፃኑ ለጥምቀት በሚመጣበት ጊዜ ምኑ መላጨት አለበት? ጸጉሩን መላጨት አለበት። ያም የሆነበት ዋናው ምክንያት አምላካችን እኛን ሲያድነን ባዕድ ሆኖ አይደለም፣ የእኛን ስጋ ተዋህዶ ነው የሚል የተዋህዶን ምስጢር ነው የሚያስረዳን። አምላክ ሰው ሰው ሆኖ ማዳናችንን የፈጸመው ጥምቀቱን የመሰረተልን ከኛ ጋራ ተዋህዶ ነው፣ የእኛን ስጋ ገንዘብ በማድረግ ነው። ይሄ ባዕድ የሆነው ጸጉር ከኛ ራስ ላይ የሚለይበት ምክንያት ያዳነን አምላካችን የእኛን ስጋ ነስቶ ነው የሚለውን ለማስረዳት በአንቀጸ ጥምቀት በፍትሐ ነገሥት አንቀጽ 3 ላይ የሚጠመቀውን ሕፃን ጸጉሩን ይላጩት የሚል ትእዛዝ ተቀምጧል። እንግዲህ ያው ጥያቄው ገብረ መድኅን ቢሆንም እውቀቱ ለሁላችሁ ይመስለኛል፣ እየተገነዘባችሁት ነው ብዬ አስባለሁ። ባዕድ ስለሆነ ነው። ጥፍር፣ ጸጉር ባዕድ ነው። ሰማችሁኝ? እንዲያውም የዚህ ዘመን ጸጉር ደግሞ በጣም ባዕድ ነው፣ ከላይ ከሌላ የሚመጣ ስለሆነ ማለት ነው። ይሄ አሁን ለሕፃናት ነው። በታላላቅ የእድሜ ክልላቸው የሚመጡት ግን ሴቶች ቢሆኑ ጸጉራቸው አይላጭም። ተጎንጉነውት ከሆነ ግን ይፈታል። ከማይሰራ ኃጢአት መፈታታቸውን ለማሳየት ማለት ነው። ለሴት ጸጉሯ ውበቷ ነው ይላል። ስለዚህ ታላላቅ ሆነው የመጡ ጸጉራቸው አይላጭም። ለምን? ሀፍረት መሸማቀቅ እንዳይሰማቸው ነው። እንዳይሰማቸው ላይላጩ ይችላሉ። ሕፃናቱ ግን ባዕድ የሆነውን ነገር ጥለው መጥተው እንዲጠመቁ በስርዓተ ቤተ ክርስቲያን ተመዝግቧል እና መምህሩ የተቆጡት ተገቢ ቁጣ ነው። የመጽሐፉ ስርዓት ወይም ሕግ ቀኖና ተሻረ ከሚል እንጂ ቁጣ ልማዳቸው ሆኖ አይደለም። እና አባቶቻችን ሲቆጡ በቁጣቸው ውስጥ ምንድን ነው ያለው የሚለውን ለመገንዘብ መሞከር ነው። እንዴ ቄሱ እኮ ተቆጣኝ፣ መምህሩ እኮ ተቆጡ ብሎ ቁጣውን ብቻ ጆሮና አእምሮ ላይ አስቀምጦ ያን አንጠልጥሎ መመለስ ተገቢ አይደለም። ምን አጥፍተን ይሆን፣ ምን ይሆን ያበላሸ ነው የሚለውን በቁጣው ሳጥን ውስጥ ወይም በቁጣው መጠቅለያ ውስጥ የተጠቀለለውን ፍሬ ነገር ለመረዳት ያንን መፈለግ መገንዘብ በጣም ጠቀሜታ ያለው ነገር ነው። ሕፃኑ ግን ያው ጸጉሩን የሚላጭበት ምክንያቱ ጸጉር ባዕድ ስለሆነ ነው፣ በቀኖናም ስለተቀመጠ ነው ብያለሁ። ለመቁረብ የሕፃናቱ ጉዳይ ነው። ያው እንግዲህ ሕፃናቱ እንደኛ 18 ሰዓት እንዲጾሙ አይገደዱም። ምክንያቱም መግቦታቸው በደቂቃ በሰከንድ ስለሆነ፣ ለምሳሌ ወደ ቅዳሴ ይዘናቸው የመጣናቸው ሕፃናት ጡት እየጠቡ ሊቆዩ ይችላሉ። ክርስትና ከተነሱ በኋላ እስከሚቆርቡ ያው እናቶቻችን ያቆዩአቸዋል እንጂ መግቦታቸው በደቂቃ በሰከንድ ስለሆነ እንደኛ 18 ሰዓት እንዲጾሙ አይጠበቅም። ይሄን ራሱ ጠያቂውም እንደኛ 18 ሰዓት የሚቆዩ አልመሰለኝም፣ እንዴት ነው የሚቆዩ በማለት ጥያቄውንም መልሱንም አብሮ ነው ያቀረበውና እንደኛ 18 ሰዓት አይጾሙም ነው ባጭሩ፣ ሕፃናቱ ማለት ነው። በተለይ ከ7 ዓመት በታች የሆኑት ማለት ነው። ከ7 ዓመት በላይ የሆኑት ደግሞ ያው ሕጉን እየተለማመዱ ስርዓተ ጾሙንም እየተቀበሉ ስለሚመጡ ወደዚያ ያድጋሉ፣ ወደ ታላላቆቹ ያድጋሉ። ገና ገና በደቂቃ ሰዓት በሰዓት መግቦታቸው በጣም በደቂቃ የሆኑ ሕፃናት ግን እንደኛ የሚገደዱ አይደሉም ነው መልሱ ባጭሩ።
ቃለ ሕይወት ያሰማል፣ በበረከት በረድኤት ይጠብቅልን። እንደሰማችሁት አሁን ሕፃናት የሚላጩበትን ምክንያት በግልጽ ነግረውናል መምህራችን። ሁል ጊዜ ማስተዋል ያስፈልጋል። ሁል ጊዜ ይጠየቃል። የሚገርመው ይሄ ነው። ሁል ጊዜ መልስ ይሰጣል፣ ሁል ጊዜ ደግሞ ይጠየቃል። ለምን እንደሆነ አላቅም። ማስተዋል ያስፈልጋል እና ባዕድ የሆነ ነገር ሲጣል እኛ ግን ክርስቶስ የመላእክትን ዝምድና ሳይሆን የማንን ዝምድና ነው የፈለገው? የሰውን ዝምድና ነው። ስለዚህ ዘመዳችን ሆኗል፣ ከኛ ጋር አንድ ሆኗል እና ያንን ባዕድ የሆነውን ነገር ጥለን ወደ እርሱ ዘመድ ወደ ሆነው ሀብተ መንፈስ ቅዱስ ጸጋ እግዚአብሔርን ለማሳደር ስለምንሄድ ያንን የሚበልጠውን ትልቁን ጸጋ ለማግኘት ነው። ስለዚህ አንዳንድ ጊዜ እናቶች አይላጩም እና ለምን አትላጩም ብለን ስንል የሚመልሱት መልስ ይደንቃል። ምንድነው የሚሉት? ቆንጆ ጸጉር ስለሆነ ሁለተኛ ካልወጣለትስ? የቱ ይበልጣል ግን? የእግዚአብሔር አይበልጥም? ጸጋ መንፈስ ቅዱስ አይበልጥም? መምህራችን ደግሞ በዚህ ላይ ያክሉበት።
ብዙ የምንጨምርበት ነገር የለም። ስርዓቱ ምክንያቱ በደንብ ተገልጿል። ግን አፈጻጸም ላይ ደግሞ የሚፈለጉ ጥንቃቄዎች ደግሞ አሉ። በተለይ ከካህናት ወገን ይሄ ወጥ አሰራሩ ነው። ግን እንደ አካባቢው ህብረተሰብ ባህል ደግሞ ማየት የሚያስፈልገው ነገር አለ። ይህንን መርሳት የለብንም። ስለ ትልቁ ሲባል የሚዘለሉ ንዑሳን ነገሮችም ደግሞ አሉ እና አንዳንዴ ስለ ትንሹ ነገር ስንል ትልቁን እንዳናጣው መጠንቀቅ አለብን። አሁን እኛ ጋር በደንብ ሰራዊታችንን፣ ሰራዊት ስል ካህናቶቻችንን ማለት ነው፣ በደንብ ያው ወጥ በሆነ መንገድ ማዕከላዊ በሆነ መንገድ የመስራት ችግር ስላለብን ይሄ የታወቀ ስለሆነ ሁልጊዜ ያችን አንዷን ብቻ ይዞ የመሄድ ነገር አለ። ታሳቢ ሊደረጉ የሚገባቸው ነገሮች አሉ። ይሄ ጥያቄ ሲነሳ ትዝ ያለኝ ምንድነው፣ በሀገራችን አሁን እዚህ እዛ አለላችሁም በድፍኑ ከአዲስ አበባ ወደ ደቡብ ባለ አካባቢ አንድ የሆነ በጣም ብዙ ወገን ያለው ህብረተሰብ በቃ በሆነ ሰሞን ከቤተክርስቲያን ወጥቷል። በአዋጅ ነው የወጣው። ያሳዝናል። በጣም ብዙ ህዝብ ነው የወጣው እና አንድ ወዳጄ ወደዛ ሄዶ ለሆነ ጉባኤ አንድ የነዛ ወገኖች ባለስልጣን የሚባል ሰው አስጠራኝ አለ። እና አስጠራኝና እገሌ፣ አቤት፣ የኛ ህብረተሰብ ከኦርቶዶክስ ቤተክርስቲያን ለምን እንደወጣ ታውቃለህ አለኝ አለ። አይ እኔ ምን አውቃለሁ እንግዲህ የሚባል ነገር አለ፣ ግን ምንድነው አንተ የምትለው ስለው በጸጉር መላጨት ምክንያት ነው አለኝ አለ። ያ ህብረተሰብ ጸጉር መላጨት አይወድም። እንደ ጸጉር መላጨትን እንደ መጥፎ ይሄ መጥፎ ገድ ወይ ምናምን ይባላል አይደል? በባህሉ አይወድም። እና የኛ ቄሶች ደግሞ ሲመጣ መጀመሪያው ሊጠመቅ የሚያዩት ጸጉር ነው። ስለዚህ ጸጉር ካለ ወግድ ይሏቸዋል። ሲወጣ ሲወጣ በቃ ፕሮቴስታንት መጣና ጭራሹን ጸጉር መላጨት አለም ጥምቀት የማያስፈልግም አሉ። በአንዴ በአዋጅ ወደዛ ገባ። እና ይሄ እንዲህ አሉ ከሆኑ ዘንድ ትርጓሜ ይሰጠዋል። አንድ ከሆነ ዘንድ የሚሰጠው ማብራሪያና ትርጓሜ ሁሉ እንደ ቋሚ አስተምሮ ወይም doctrine ግን መውሰድ ላይኖርብን ይችላል። የሚወሰዱ አሉ፣ መሰረታዊ የሆኑ አስተምሮዎች አሉ። ስርዓት በጣም ጥንቃቄ ይፈልጋል። ምክንያቱም በዛ ውስጥ ቅድም መምህር እንዳብራሩት አስተምሮዎች አሉ፣ መሰረታዊ ነገሮች አሉ። ግን ደግሞ ከሆነ ዘንድ ስርዓቱን ለማስጠበቅ ደግሞ የሚሰጡ ማብራሪያዎች አሉ፣ ማስጠበቂያዎች እንደ አጥር እንደ ቅጥር እና ሁልጊዜ ከፍ ያለውን ነገር ማየት በጣም አስፈላጊ ነው። አሁን ሐዋርያዊ ተልእኮ እየጠነከረ ሲሄድ ቢሄድ ያው ጨርሶ ሞተ ባይባልም መቼም ባለበት ነው ያለው። እንደዚህ አዳዲስ ብዙ ነገሮች ይመጣሉ። በአመጋገብ ባለባበስ ብዙ ነገሮች ይመጣሉ። ለምሳሌ አሁንም ወደ ደቡብ የሀገራችን ክፍል ባለፈው በጥቂት 40 50 ዓመት አካባቢ ይመስለኛል፣ በትክክል ጊዜውን አላስታውስም፣ የሆኑ በጣም ሰፊ ማህበረሰቦች እንዳለ ወደ ቤተክርስቲያን እንምጣ ብለው ነበር አሉ። ግን ከብት አርቢዎች ናቸው። የሚመገቡት ያው ወተትና የእንስሳት ተዋጽኦ ነው። ሌላ እህል ምን የላቸው። እና ጥያቄያቸው ወደ ቤተ ክህነት ሳይቀር መጥቶ ነበር ይባላል። እኛ ኦርቶዶክስ እንሁን ግን ወተት ፍቀዱልን፣ አለዛ ምን በልተን እንኖራለን ብለው እና ምን እንደተመለሰ እንዴት እንደሆነ አልንገራችሁ፣ ተውት። ግን እንዲህ ያሉ በጣም ጥንቃቄ የሚፈልጉ ነገሮች አሉ። ሙሴስ አዘዘክሙ ዘንተ በእንተ እከይ ልብክሙ ያለው ነው ጌታ። እግዚአብሔር መፋታትን አልፈቀደም። መፋታት ኃጢአት ነው። ግን ሙሴ መፋታትን ፈቀደ ወይስ አልፈቀደም? ፈቅዷል። አሁን እግዚአብሔር አልፈቀደም፣ ሙሴ ግን ፈቀደ። ለምን መፋታትን? ለምን ሲያየው ሙሴ ሕዝቡን ሲያስተዳድር መፋታት የሚፈቀደው ሲሞት ስትሞት ነው።
ስለዚህ ስትሞትበት ሌላ ማግባት ይችላል፣ ሲሞትባት ሌላ ማግባት ይችላለች። እና ምን ማድረግ ጀመሩ? ውስጡን ወንዱ ሌላ ሚስት ማግባት ሲፈልግ ሌሊቱን ደብድቦ አልሞ እንዲህ ባለ ነገር ይገላታል። ሞተች፣ በቃ ሌላ ያገባል። ሚስቲቱ ደግሞ ሌላ ማግባት ስትፈልግ መርዝ በጥብጣ እንዲህ ባለ ዘዴ ትገለዋለች። ሲሞት ሌላ ታገባለች። ስለዚህ ካልተፈላለጉ መፋታታቸው አልቀረም፣ መጋደሉ ነው የተረፈው። ስለዚህ ሙሴ ምን አዘዘ? ባይሆን እንዲያው ዝም ብሎ በቃል ፈታው ፈታሁሽ ቀልድ እንዳይሆን የሚፈታበትን ምክንያት ጽፎ ይስጣታል። ምክንያቱም ዝም ብሎ አሉባልታ ነገር መጻፍ ቀላል አይሆንም። ሲጽፍ ያስባል፣ ብዙ ደረጃ አለው። ቢያንስ ይሄንን ገደብ አድርጎ መፋታትን ፈቀደ። ክርስቶስ በዚህ ተግባሩ አልወቀሰውም። ባይሆን በኋላ መጥቶ ወደ ጥንት ምንነቱ ያን ሕግ መለሰው እንጂ ሙሴን አልወቀሰውም። ለምን? ሕዝቡን ለማስተዳደር ሲል ያመጣው ስርዓት ነው። ስለዚህ እንደዚህ የሚፈቀዱ ከሁኔታው አንጻር ነገሮች አሉ እና ስርዓትን ስናስተገብር በጣም ጥንቃቄ ያስፈልጋል። ዝም ብሎ ወጣ ወጣ ወረደ ወረደ ከዚህ ያለፈ በሚል አይደለም፣ ጥንቃቄ ይፈልጋል። ጌታም የዳዊትን ነገር አንስቶ ያስተማረው ነገር አለ። ማቴዎስ 12 ላይ ደቀ መዛሙርትን ለምን በሰንበት እሸት ቆርጠው በሉ ብለው፣ እጃቸውን ሳይታጠቡ ለምን በሉ ብለዋል። እሸትን በሰንበት ለምን ቆርጠው በሉ ብለዋል። አዎ በኦሪቱ ሕግ ቢሆን እውነት ነው። በቀዳሚ ሰንበት እሸት ቆርጠው መብላት አልነበረባቸውም። ግን ተርበዋል። ከስርዓቱ ሰው ይበልጣል። ስርዓት የሚሰራው ለሰው ነው። ይህን መርሳት የለብንም። ስርዓት የሚሰራው እግዚአብሔር ሕጉንም የሰጠው ሰውን ለመምራት ነው። የእግዚአብሔር ሕግ መብራት ነው፣ ሸክም አይደለም። መብራት ነው። አሁን በዚህ ጨለማ መብራት ሲበራልን መብራቱ ሸክም አይደለም። አዎ ከመጠን በላይ ሲያልፍ ነው ዓይን እየወጋ መከራ የሚሆነው እንጂ እንደዚህ መብራት ጨለማ የሚያርቀው ብርሃን ነው። ሸክምም ቀንበርም አይደለም፣ መሪ ነው። እና የእግዚአብሔር ትእዛዛት ሸክም አይደሉም፣ ብርሃኖች ናቸው። ስርዓትም በዛ መንገድ ነው መኬድ ያለበት። ሰውን ባልገባው ሁኔታ ባልተረዳ ሁኔታ እንዲህ ካላደረክ እያሉ ማስጨነቅ አይደለም። ይሄን መጠንቀቅ አለብን። ዝም ብሎ እንዲህ አርግ እንዲህ አታርግ እንዲህ ባለ በማስረዳት ሰው ተረድቶ አውቆ ገብቶት ወዶት ካልሆነ ሸክም አድርገን ሰው ትልቁን ነገር እንዳያጣበት በጣም መጠንቀቅ አለብን። እና ጌታችን የዳዊትን ነገር ነው ያነሳው። ዳዊት በተራበ ጊዜ ወደ ቤተ መቅደስ፣ ያኔ ቤተ መቅደሱ አልተሰራም፣ ወደ ደብተራ ኦሪቱ ሄዶ ሊቀ ካህናት የነበረው ያን ጊዜ ሊቀ ካህናቱ አቤሜሌክ ነበር አይደል? አቤሜሌክን ጠራው። ዳዊት ቸግሮታል፣ በረሃብ ላይ ስለሆነ በጦር ሜዳ ስለሆነ እና የሚበላ እንዳለ አለው። የአቤሜሌክ ሊቀ ካህናቱ ምንም የሚበላ የለውም። ስለዚህ በደብተራ ኦሪቱ በየቀኑ 12 12 ህብስት፣ የገጹ ህብስት ወይም show bread ይባላል ነበረ። ሌላ ምንም የለም። ዳዊት ካህን አይደለም። ሀብተ ክህነት አለው የሚባለው የመዘመር ሀብት ነው እንጂ ዳዊት ወገኑም ከይሁዳ ወገን ነው፣ ክህነት ከሌዊ ወገን ነው። ስለዚህ ዳዊት ካህን አይደለም፣ ሌዋዊ አይደለም፣ አሮናዊ አይደለም። ያ ደግሞ የገጹ ህብስት የሚሰጠው ለካህናት ብቻ ነው። ግን አሁን ምን ያድርግ አቤሜሌክ ሊቀ ካህናቱ? ይሄ ላንተ አይገባም ቢለው ዳዊት የሚዋጋው የእግዚአብሔርን ጦርነት ነው፣ በረሃብ ሊሞት ነው። ስለዚህ አመዛዘንና የሚበልጠው ሰው ነው አለና ያን የገጹን ህብስት አንድ ጥያቄ ጠየቀው። ያን ዳዊት መለሰ፣ በቃ እንካ ብሎ ሰጠው። ይህ እንዲህ ችግር ሲገጥም የሚደረጉ ነገሮች አሉ ነው። ዳዊት ግን ከዛ በኋላ ብቅ እያለ እንዴት ነው አቤሜሌክ ያቻለች እያለ አልመጣም። አንድ ጊዜ ማድረጉ ግን ዕዳ በደል አልሆነበትም። እና እንደ ጊዜ ግብሩ የሚታዩ ስርዓቶች አሉ። እና በተለይ አስፈጻሚዎቹ ካህናት እንዲህ ያሉ ነገሮች መኖራቸውን በጣም መርሳት የለባቸውም። ዝም ብሎ ይሄው ነው ይሄ ነው ቻለው ቻለው ሰው መሰረታዊ ነገር እንዲያጣው ሊያደርግ ስለሚችል በስርዓት አፈጻጸም ዙሪያ በጣም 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 ጥንቃቄ ያስፈልጋል። ጾም ላይ የተነሳውም ጾም በረከት ነው። ጾም ጫና አይደለም። ግድ እንዲሁ ሲታሰብ ሕፃናት እስከ 18 ሰዓት ካልጾማችሁ እንዴት ቤተክርስቲያን ትላለች? እግዚአብሔር እኮ የምሕረት አምላክ ነው እንጂ የጫና የሸክም አምላክ አይደለም። እንዴ ጾም ስለሚጠቅም ነው፣ ስለሚጠቅም ነው። እንዴ እግዚአብሔር ይመስገን። ይኸው አሁን ጾም ዋዜማ ላይ ነው፣ እየገባልን ነው። እሰይ እውነት በጣም እንደ ጾም ያለ ህይወት አለ እንዴ? እንደ ጾም ያለ በረከት አለ እንዴ? እንደው እንደ መናኞቹ ዓመት እስከ ዓመት ባንጾም እንኳን የግድ በሚመጣው እንኳን እንድንጾም ያደርግና ጾም በረከት ነው እንጂ የግድ የሚባል አይነት አይደለም። እውነቱን ለመናገር ትእዛዛትን፣ አጽዋማትን እንዲህ ያሉትን ነገሮች ለኛ ስለሚጠቅሙ እግዚአብሔር አስቀድሞ እንዲጠቅሙን አውቆ ያዘጋጀልን እንደሆኑ ነው መረዳት ያለብን እንጂ በቃ ሳንፈልጋቸው የተጫኑብን ሸክሞች እንደዛ አድርገን ከተረዳናቸው ብናደርገው ብዙ አንጠቀምም። በእርግጥ መውደዱ ማፍቀሩ እስኪመጣ መቼም የግድ ቢሆን መሸከሙ ጥሩ ነው። አንዳንዴ ሁሌ ገብቶንም ስለማንጀምር በሂደት ነው። እንደ ዋና ከዳር ሆኖ አይጀመርም። ገብቶ ውሃ አሁን ዋና የሚዋኝ ሰው መቼም ገብቶ ውሃ አንዳንዴ ባፉም ገባ እያለ አክትፍ እያለ እንዲህ እንዲህ ነው የሚሆነው እንጂ ዝም ብሎ በአንዴ perfect አይሆንም።
ግን እንዲህ ያሉት ነገሮች በአጠቃላይ ስለሚጠቅሙን በጣም ጠቃሚ መድኃኒቶች ስለሆኑ መድኃኒትነታቸውን ነው መረዳት ያለብን እንጂ እንደው ሕፃናት እስኪ በምን ሂሳብ እስከ 18 ካልጾማችሁ ተብሎ እንደው እንኳን እግዚአብሔር እንኳን ቤተክርስቲያን ይሄን ማን ሰው ይሄን ያደርገዋል? ቅድም መምህር እንዳሉት ባይሆን ቅዳሴ ከተጀመረ ከተገባበት ጊዜ ጀምሮ እስኪቆርቡ ያለውን ጊዜ ይቆዩ። ያው ጾምን እንዲለማመዱ ነው። አሁን ሕፃናት ጡት መጥባታቸው ኃጢአት ሆኖ ምናምን ምናምን አለ። ቀስ እያለ ያልተለማመደ ነገር በኋላ ባንዴ ተሸከመኝ ወይም ሊሸከመ ቢሉት አይመጣም። በነገራችን ላይ እንዳላበዛው እንጂ ሕፃናት የማያውቁ አይደለም። ዋና እውቀት ዋና የማወቂያ እድሜ እስከ 2 እና እስከ 3 ዓመት ድረስ ነው። ብዙ ጊዜ አሁን ወላጅ በዛን ጊዜ ልጆች የሚሰሙ አይመስለውም። ግን ልጆች የሚሰሙት በዛ ጊዜ ነው። መናገሪያ ማውጫ አንደበት ነው እንጂ የሌላቸው እንደውም ሌላ ነገር አይሰሙም። በዛ ጊዜ የሚባለውን ነገር ሁሉ አይምሯቸው ኮፒ ነው የሚያደርገው እንደ ፎቶኮፒ። እና በአብዛኛውን ሕፃናት የሚሆኑት ወላጆቻቸው እስከ 2 እና እስከ 3 ዓመት ድረስ ሲያደርጉ ያዩትንና ሲናገሩ የሰሙትን ነው። በዚህ ጊዜ ነው ማንነታቸው፣ አስተሳሰባቸው፣ ሰብእናቸው የሚቀረጸው እና በዚህ ጊዜ ጾምን ማለማመድም አስፈላጊ ስለሆነ ነው።
ቃለ ሕይወት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። እንግዲህ አጥጋቢ መልስ ወይም ደግሞ ለሕይወታችን የሚሆነንን በሁለቱም መምህራን ተሰጥቶናል። የመጨረሻውን ጥያቄ ነው። የመጨረሻውን ጥያቄ መጀመሪያውን መልስ የሚሰጡን መምህር ያረጋል ናቸው። ምንድን ነው የሚለው? በሕይወቴ በጣም ከባድ ከባድ የሚባሉ ብዙ ኃጢአቶችን ፈጽሜያለሁ ወይም ሕይወቴን ሙሉን ከኃጢአት ተለይቶ አያውቅም። የሚገርመው ግን የምሰራቸው ሁሉ ኃጢአቶች ማንም ሰው ሳያውቅብኝ በጣም በጥንቃቄ ነው። ስለዚህ ቤተሰቦቼ፣ ጓደኞቼ፣ የሰፈር ሰው በሙሉ የምሰራውን ምንም ስለማያውቁ በጣም ይወዱኛል፣ ያከብሩኛል፣ እንደውም እንደ መልካም ሰው ምሳሌ ይጠቅሱኛል። እኔ ግን ውስጤን ስለማውቀው በጣም እጨነቃለሁ፣ አንዳንዴም አፍራለሁ። የእኔ ጥያቄ ውስጤንና ውጫዊ ማንነቴን እንዴት አድርጌ ላጣጥመው ወይም እንዴት ላስታርቀው የሚል ነው። ይሄ የሁላችንም ችግር ይመስለኛል አይደል? የሁላችንም ጥያቄ ነው። ያው በሰው ፊት ስንታይ ስንመላለስ በጎ እንመስላለን። የሚያዩንም ሰዎች ደግሞ የሚሰጡን ትልቅ ደረጃ ነው። ነገር ግን የምንሰራውን ደግሞ ሰው ሳያይ ቤት ዘግተን በጨለማ ማንም በሌለበት ማን ብቻ የሚያየው እግዚአብሔር ብቻ የሚያየውና እኛና እግዚአብሔር ብቻ የምናውቀው ብዙ ነው። ስለዚህ ጠያቂያችን አሁን ምንድን ነው? ጭንቀት ፈጠረብኝ፣ ፍርሃትም ያዘኝ። ጓደኞቼ፣ ቤተሰቦቼ፣ የሰፈር ሰው የሚሰጡኝ ነገር በጣም ትልቅ ነው። እኔ ግን የምሰራው በጣም ብዙ ነገር ነው፣ ብዙ ኃጢአት ነው። ስለዚህ ውስጤና ውጪ አንድ አልሆነም፣ እንዴት ላጣጥመው የሚል ነው።
እግዚአብሔር ሁላችንንም ይቅር ይበለን። እንግዲህ ኃጢአታችንን የሰወረልን አምላክ የተመሰገነ ይሁን። እግዚአብሔር ሰዋሪ ነው። እንደውም ጸሎተ አኮቴት ነአኩቶ ለገባሬ ሰናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነው አይደለ? ከዛ ቀጥሎ ያለው ምንድን ነው? ይህን ሁሉ ያመሰግንና ስለምንድን ይላል? እስመ ሰወረነ። አዎ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን አባት መሐሪ ይቅር ባይ እናመሰግነዋለን ብሎ ብዙ ነገሮችን ስለ ምን እንደሚያመሰግን እንደምናመሰግን ይዘረዝራል። ከነዛ የመጀመሪያው ግን እስመ ሰወረን ነው የሚለው። ስለሰወረን እና ከክፉ ነገር ስለሰወረን ኃጢአታችንንም ደግሞ በሰው ፊት ስላልገለጠብን ነው። አዎ ሰዋሪ ነው። ሰው ነው እንጂ እንደ ዝንብ በሰው ኃጢአት ዙሪያ ህርር የሚለው እግዚአብሔር ሰዋሪ ነው። እኛ የሚገርመው እንደው እኮ ግርም ይላል የእኛ ነገር። እንደው እኛ ኃጢአተኞች ሆነን ሌላ ሰው አንድ ቀን እኛ ዘላለም ኃጢአት እየሰራን ነው በአብዛኞቻችን፣ ግን ሌላ ሰው አንድ ቀን ኃጢአት ሲሰራ ብና ያችን ኃጢአቱን ሁሌ እንደ ባንዲራ ያውማ በዚህ ያላ ባንዲራም አልፎ አልፎ ይቀየራል። ያችን ኃጢአቱን ሁሌ ከዛ ሰው ጋር ያያይዘን እናስባለን። ያችን ኃጢአቱን ካላወጣንም እረፍት የማይሰጠን ሰዎች እንኖራለን። አሁን የሰው ክፋትና ደግነት በዚህ ይለያል። ክፉ ሰው የሰውን ኃጢአት ሲያይ እስኪናገር ይቸኩላል። ለሆነ ሰው ካላወራ እረፍት ይነሳዋል። ደግ ሰው ደግሞ አይቶ እንዳላየ ነው የሚሆነው። የሌላውን ሰው ደግ ነገር ነው መናገር የሚፈልገው። እስቲ ራሳችንን በዚህ እንለካ። ሰው ኃጢአት ሲሰራ ብናየው ካላወራን እረፍት ይነሳናል ወይስ ሰው ደግ ነገር ሲሰራ ብናየው ማውራት ነው የምንወደው? እና እግዚአብሔር ሰዋሪ ነው። ሁላችንም ኃጢአታችንን ቢገልጥ ኖሮ እዚህ ባልተገኘን ነበር። ይሄ የታወቀ ነው መቼም እግዚአብሔር ሰዋሪ ስለሆነ ነው።
እንጂ ኃጢአታችንን የአንዳችን ለሌላው በዮሐንስ ወንጌል ምዕራፍ 8 ላይ እንደተገለጸው የአንዳችን በሌላችን ግንባር ላይ ተጽፎ ቢታይ እግዚኦ ተባብለን ነው የምንለያየው። ስለዚህ ሰዋሪነት የእግዚአብሔር ባህሪው ነው። ከባቴ አበሳ ነው። ኃጢአት ሰዋሪ ነው ቸር ስለሆነ። ነገር ግን ይህንን ኃጢአታችንን መሰወሩን እንደ ዘላቂ ነገር አድርገን ደግሞ መውሰድ የለብንም። እንድንመለስ እድል እየሰጠን ነው። እንዲያው በአንድ በኩል ደግሞ ኃጢአታችንን ሰው ያላወቀው የሚመስለን ለእኛም ሊሆን ይችላል፣ ሰው አይቶንም ሊሆን ይችላል። ግን እግዚአብሔር ያዩትን ሰዎች ወይ እንዳይናገሩ አድርጓቸው ሊሆን ይችላል፣ ወይ ጆሮ ለባለቤቱ ባዳ ነው እንደሚባለውም ሆኖ ሊሆን ይችላል። እንደው ሰውን እኔ አላውቀውም ነው እንጂ ማለት የሚቻለው ሰው እገሌ ወይም ሌላ ሰው አያውቀኝም አይባልም ይባላል። ምክንያቱም ሌላው ሰው ይወቀን አይወቀን የሚያውቀው እሱ ነው። እኛ እንወቀው አንወቀው ማወቅ እንችላለን። እና ሙሉ በሙሉ ሰው የማያውቅብኝም ብሎ እርግጠኛ መሆን አይቻልም። ግን እግዚአብሔር ቸር ስለሆነ ምናልባት እኛም ተስፋ እንዳንቆርጥ፣ ሌላውን ሰው በእኛ እንዳይሰናከል የንስሐም ጊዜ እየሰጠን ስለ ብዙ ምክንያት ሊሆን ይችላል ኃጢአታችንን ሰው ያላወቀብን። ግን ዋናው ሰው አወቀም አላወቀም ግን ትልቅ ጉዳይ አይደለም። አዎ መቼም ሰውን አለማሰናከል ጥሩ ነገር ነው። ግን ሰው ማወቁና አለማወቁ ትልቅ ነገር አይደለም። ብዙ ጊዜ እኛ ያው ሰዎች ስለሆን ከእግዚአብሔር ይልቅ ሰው ይቀድምብናል። ያው ደካሞች ስለሆነ ነው። ግን ሰው ትልቅ ነገር ማለት ሰው ክቡር ነው። አሁን የሰውን ክብር በተመለከተ አለ ኃጢአታችንን ሰው አወቀው አላወቀው ግን ትልቅ ነገር አይደለም ነው። ምን ማለት ነው? ሰው ጻድቅ ቅዱስም ቢለን ቁም ነገር አይደለም። ሰው ኃጢአተኛ ርኩስም ቢለን ቁም ነገር አይደለም። ይሄን በአበው ሕይወት ማስታወስ እንችላለን። ለምሳሌ ቅዱስ ጳውሎስን የሐዋርያት ሥራ ምዕራፍ 14 ላይ ያ ልምሾ የነበረውን ከእናቱ ማህፀን ጀምሮ ሲወለድ በሽተኛ እግሩ ጤነኛ ሆኖ እንዲራመድ ባደረጉ ጊዜ ከበርናባስ ጋር አማልክት መጹ ኀቤነ ተመሰሉ ሰብአ፣ አማልክት ተመሰሉ ሰብአ ወመጹ ኀቤነ፣ አማልክት ሰዎችን መሰሉ ወደኛ መጡ ብለው በግሪካውያን በሚያውቁት ባህል መሰረት ትልልቅ አማልክት እነዚህ ጁፒተር፣ ሄርሜን የሚባሉ ታላላቅ አማልክት ነበሩ በእነሱ ባህል። ስለዚህ እነዛ ናቸው ብለው ሊሰውላቸው ሮጡ፣ አማልክት ናቸው ብለው። ከዛ እኛ ሰዎች ነን ብለው በብዙ ነገር አስተዋቸው። እኛ የልዑል አምላክ አገልጋዮች ባሪያዎች ነን አሏቸው። አሁን እነዛው አማልክት ናቸው እንሰዋላቸው ብለው የነበሩ ሰዎች፣ ተገልግለው ያቆሙ ሰዎች እዛው ሐዋርያት ሥራ ምዕራፍ 22 ላይ ከሌላ ቦታ የመጡ አይሁድ፣ ተሰሎንቄ ከሚባል ቦታ የመጡ አይሁድ እነዚህ ጳውሎስ በርናባስ የሚባሉ እኮ ክፉ ሰዎች ናቸው ብለው በክፉ ወሬ አይምሯቸውን ለወጡትና እንድንደበድባቸው ፍቀዱልን አሉ። እነዛ አይሁድ ደበደቧቸው፣ እነዛም አማልክት ናቸው ያሉ ተባበሩ። እና የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ቅዱስ ጳውሎስን ጥለውት ይሄዱ ሞቷል መስሏቸው ነው ይላል። አያችሁ፣ አማልክት ናቸው አምላክ ናቸው ብሎ መስዋዕት ሊያቀርቡ የነበሩ ሰዎች ወዲያው ተለውጠው ደግሞ እስኪሞት ድረስ ደብዳቢና አስደብዳቢ ሆኑ። ሰው እንደዚህ ነው። አሁን አምላክ ነው ብሎ ሰማይ ቢያወርድ ደግሞ አሁን እንጦርጦስ ሊያወርድ ይችላል። ሰማይ ቢያወጣ እንጦርጦስ ሊያወርድ ይችላል። አሁን ቅዱስ ነው ቢል ወዲያውኑ ያቺው ጀንበር ሳትጠልቅ ርኩስ ነው፣ አቤት ሳላቅ እግዚኦ አንተን ያመሰገንኩበት ቀን ሊል ይችላል። ሰው እንዲህ ነው እና የሰውን ነገር ያን ያክል የሰውን ምስጋናም ሆነ ነቀፋ ከብዙ ትልቁም ነገር ባንወስደው ጥሩ ነው። እንዲያው ይሄው ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 28 ላይ ወደ መላጥያ ምዕራፍ 27 ላይ በጣም ከባድ የሆነ የባህር አደጋ ውስጥ ነው ያለፈው። በእውነት እኔ ይህንን ቅዱስ ጳውሎስ ያለፈበትን የባህር ጉዞ አደጋ ሳስብ እጅግ ይጨንቀኛል። በጣም ሊሉት ይጨንቃል በእውነቱ። ሰማይና ምድሩ ተደባልቆ ፀሐይ ጨረቃን ማየት አቅቷቸው ለ2 ሳምንት በላይ ነው በባህር ከሞት ጋር ፊት ለፊት ተጋፍጠው የቆዩት። ከዛ በኋላ ግን እግዚአብሔር በቸርነቱ አወጣቸውና መላጥያ ወይም ማልታ የምትባለው ደሴት ደረሱ እና እዛ ሲደርሱ አሕዛብ በጣም የሚያስገርም ቸርነት አደረጉልን ይላሉ። በነገራችን ላይ ማልታ አውሮፓ ደቡብ ውስጥ ያለች ደሴት ናት። ቅዱስ ጳውሎስ የገባባት ቀን በየዓመቱ ይታሰባል። በዛች ቀን ዝናብ ይጥላል ማልታ። ቅዱስ ጳውሎስ ማልታ በገባባት ቀን በየዓመቱ ሳያስታጉል ዝናብ ይጥላል እና በጣም ልዩ በዓል ነው። እና እዛ ሲደርሱ በጣም ከባህር ነው የወጡት። ብርድ ይዟቸው ስለነበረ እሳት አንድደው ሲሞቁ ቅዱስ ጳውሎስ እንጨት ጭራሮ ሰብስቦ እሳቱ ላይ እየጨመረ እሳቱን ያሞቃቸዋል። አይ ቅዱስ ጳውሎስ ጭራሮ ሰብስቦ እንዲህ ነው። በትልቅነት ውስጥ ትንሽነት ወይም ትህትና አለ ይላል። ትልቅ ሆኖ ትሁት ያልሆነ ምንም የለም። ዝም ብሎ ይሄ ፕሮቶኮል ማካበድ የሚባል የለም በእውነተኛነትና በቅድስና። አሁን እኛ የመጣብን አንዱ የሀዘን በሽታ ፕሮቶኮል ነው። በእውነት መኳኳል እሱን እንተው በእውነቱ። እና ቅዱስ ጳውሎስን ያህል ሰው አስቡት፣ ጭራሮ እንጨት እየለቀመ እሳት ላይ እየጨመረ ሲያሞቃቸው፣ እና ከጭራሮ እፉኝት የተባለች በጣም ኃይለኛ መርዘኛ ተናዳፊ ከጭራሮ ወጥታ እጁን ነደፈችው። እፉኝት የነደፈችው ሰው ምንድን ነበር የሚሆነው? እጁ ያብጥና ከዛ ሰውነቱ ያብጥና ከዛ በኋላ ተነፋፍቶ ወዲያውኑ ወድቆ ይሞታል። እጅግ ኃይለኛ መርዘኛ። እና ምን ብለው አሰቡ እነዛ የማልታ ሰዎች? ይሄ ሰው ከባህር ቢያመልጥ፣ ከባህር ማዕበል ቢያመልጥ የእግዚአብሔር ምሕረት ወይም የአምላክ ምሕረት ፍርድ ተከታትሎታል። ስለዚህ እፉኝት ነድፋ ልትገድለው ነው ብለው አሁን አሁን ወድቆ ይሞታል ፈንድቶ ብለው ቢጠብቁ ምንም ቅዱስ ጳውሎስ እንደ ቀላል እንደ ትቢያ እርግፍ እርግፍ አድርጋት የሆነው ነገር የለም። እና እነዛ ኃጢአተኛ፣ ምክንያቱም በዛ የመጡት ሰዎች ወደ ሮም ይግባኝ ያሉ ወንጀለኞች ናቸው። ቅዱስ ጳውሎስም ይግባኝ ብሎ የመጣ ነው። ስለዚህ ከነዛ ወንጀለኞች መሃል ቅዱስ ጳውሎስን የመሰለ ሰው ይኖራል ብሎ ማን ይገምታል? የተወደዳችሁ የእግዚአብሔር ቤተሰቦች፣ የፈለገ ወንጀለኛ ብናይ ያ ማን እንደሆነ አናቅም። ሰዎች ሊሆኑ ይችላሉ ወንጀለኛ ያሉት። ከነዛ መካከል ቅዱስ ጳውሎስን የመሰለ ሰው ሊኖር ይችላል። እና እንደዚህ ስለሆነ ያው ወንጀለኛ ነው፣ አሁን ፍርድ ተከታተለው ብለው ነበር። በኋላ ግን ቅዱስ ጳውሎስ ምንም ሳይሆን ሲቀር ምን አሉ? ይሄ ወንጀለኛ ነው፣ የአምላክ ፍርድ ተከታትሎ ሊያጠፋው ነው ብለው የነበሩት፣ ኧረ ይሄስ አምላክ ነው አሉ ይላል። እና ቅድም እንደዛ ብለው የነበሩት አሁን ደግሞ አምላክ ነው አሉ። እና ያን ያክል የሰውን ነቀፋም ሆነ የሰውን ውዳሴ እንደ ቁም ነገር አንውሰደው። ሰው የሚያመሰግነንም ባላወቀው ነው፣ የሚነቅፈንም በአብዛኛው ባላወቀው ስለሆነ። ታዲያ እንዲህ ከሆነ ከዚህ ሕይወት ለመውጣት ምን ላድርግ የሚለው ነው። በመጀመሪያ የእግዚአብሔርን ፍርድ ማሰብ ነው። እግዚአብሔርን መርሳት የለብንም። እግዚአብሔር አይታለልም እና እግዚአብሔር ይህን ያህል ከታገሰን በጣም መደንገጥ ነው ያለብን። እግዚአብሔር እስከዛሬ ከታገሰኝ በቃኝ፣ እስከዛሬ ያስመረርኩት፣ እስከዛሬ ለሰው ጻድቅ መስዬ የታየሁት የማስመሰል ሕይወት ይበቃል ብሎ መቁረጥ ነው። የነገሮች ሁሉ መነሻ ውሳኔ ነው። በቃ ከዛ ቅጽበት ጀምሮ መወሰን። እኔ ሲሆን ተስፋ አድርጋለሁ ይሄ ወገናችን ይሄን የጻፈው እስካሁን ወስኖ ይሄስ ለውጥ እያደረገ ይሆናል ብዬ ተስፋ አድርጋለሁ። ካወቅንበት ጊዜ ጀምሮ ነው። ሰው በነቃበት ጊዜ ነው። ያለፈውም አልፏል። በቃ ይህ ጨለማ ያላወቅንበት ጊዜ ነው። እግዚአብሔር የሚታዘበን ካወቅንበት ጊዜ ጀምሮ። ስለዚህ መጀመሪያ መወሰን ነው። ከዛ ቀጥሎ ደግሞ መጋደል ነው። ከዛ መጥፎ ልምድና መጥፎ ከሆነው እግዚአብሔር ከማይወደው አውቀውታል እኮ ጠያቂያችን አውቀውታል። ስለዚህ ያ ከዛ ካወቁት እግዚአብሔር ከማይወደው እሳቸውም ከጠሉት ነገር ለመውጣት መወሰን፣ ከዛ ቀጥሎ ደግሞ መጋደል ነው። ምክንያቱም ስለወሰን እለቱን አንፈጽመውም። ግን አንድ ጊዜ አቅጣጫችንን ወደ እግዚአብሔር ካዞርን ወደኋላ ሊመልሰን የሚፈልገውን የባለፈ መጥፎ ልማድ ሁሉ መታገል ነው። መጥፎን ነገር ልናቆመው ስለወሰን ብቻ በአንድ ጊዜ እንደ አቧራ እርግፍ ብሎ እንደ ቅጠል እርግፍ ብሎ ከኛ አይለይም። በረከቷ ይደርብንና ማርያም ግብፃዊት የተባለችው ቅድስት እናታችን በ12 ዓመቷ የኃጢአት ሕይወት ጀምራ በ12 ዓመቷ 17 ዓመት በኃጢአት በነውር ነው የኖረችው። 29 ዓመት ነው እንደዛ አጠቃላይ እስከ 29 ዓመቷ በዛ አይነት ሕይወት ነው የኖረችው። በኋላ ግን ወደ ኢየሩሳሌም የኃጢአት ወዳጆችን ለማብዛት ብላ ነበር ኢየሩሳሌም የጌታ የመስቀሉን በዓል ለማክበር ብሎ የሄደችው። ከዛ በኋላ ግን ወደ በዓሉ ለመግባት ስትፈልግ እምቢ ብሏት አምላካዊ ኃይል ልክ እንደዚህ እንደ በሩ ሌሎች ይገባሉ ወደ ጌታችን ወደ ጎልጎታ ቤተክርስቲያን፣ እሷ ግን መግባት አልቻለችም እና ሞከረች፣ እምቢ አላት፣ እምቢ አላት። በመጨረሻ ኃጢአቷን አስባ በኃጢአቴ ምክንያት ነው እግዚአብሔር እንዳልገባ የከለከለኝ እንጂ ሌሎቹ ሴቱም ወንዱም ይገባሉ፣ እኔ ለምንድን ነው የማልገባው ብላ አሰበች። መጀመሪያ ደክሞኝ ይሆናል ሴት ስለሆንኩ ይሆናል ብላ በለመደችው አሹፋ ነበር። ኋላ ግን ወደ ልቧ ተመልሳ ከቤተክርስቲያኑ ውጭ ላይ የእመቤታችን ወላዲተ አምላክ ስዕሏ ተሰቅሎ አየች እና በዚህ ጊዜ በልቧ ስለተሳለች እመቤቴ ሆይ ወደ ጌታዬ ቤተክርስቲያን ገብቼ በዓሉን ለማክበር አንድ እድል ብቻ ብትሰጭኝ ከዚህ በኋላ ወደ ቀደመ የረከሰ ሕይወት አልመለስም ብላ ተሳለች። ፈቀደችላት፣ ገባች፣ በዓሉን አከበረች። ስትወጣ እንደፈቀድሽልኝ ከዚህ በኋላ ደግሞ አንቺ ወደሚሄድበት ምሪ ብላ አስቀድማም ተስላ ስለነበረ አሁን በዓሉን ፈጽሜያለሁ፣ ፈቅደሽልኛል፣ ወዴት እንደሚሄድ ምሪኝ አለች። ዮርዳኖስን ተሻግረሽ ብትሄጂ ድህነትን እረፍትን ታገኛለሽ አለቻት። ዮርዳኖስን ተሻግራ ዛሬ ጆርዳንና ሳውዲ አረቢያ ወደሚባለው አካባቢ ይመስለኛል ወደዛ ሄዳ የብዙ ቀን ጎዳና 47 ዓመት ነው በዛ ስትጋደል የኖረችው። እና በኋላ ተጋድሎዋን ቅዱስ ዞሲማስ ስትነግረው በጻፈልን መሰረት በመጀመሪያዎቹ 17 ዓመታት ትላለች ሕይወት በጣም ከባድ ነበር ትላለች። ከሁሉ በጣም የከበደኝ ያ በዓለም ሳለሁ ያሳለፍኩት መጥፎ ሕይወት እየመጣ ወደዛ ልመልስሽ እያለ 17ቱን ዓመት በመከራ ነው የኖርኩት ብላለች። ምክንያቱም 17ቱን ዓመት በኃጢአት ውስጥ ስለኖረች የዛ አጸፌታ ቀኖና ነው። እና ይሄን ያነሳሁት ለምንድን ነው? መጥፎ ልማድ ልተውት ሲሉ በአንድ ጊዜ ዝም ብሎ እርግፍ ተብሎ አይወድቅም፣ አይሰበርም። ሊፈትን ይችላል። ግን ያ እንደ ቀኖና እንደ ተጋድሎ ያደርግልናል። አንድ ሰው ወዶ ፈቅዶ ኃጢአትን ማድረግና እየተናደደ እየተሳቀቀ ሳይፈልግ እየተበሳጨ ኃጢአትን ማድረግ የተለያየ ነው። በሰው አትፍረዱ የሚባልበት አንዱ ምክንያት ይሄ ነው። ያ ሰው ያን ኃጢአት ሲሰራ ስንት ጊዜ ጸልዮ፣ ስንት ጊዜ ተፈትኖ፣ ስንት ጊዜ ላለማድረግ ወጥቶ ወርዶ እንደተፈተነና እንደወደቀ እግዚአብሔር ብቻ ነው የሚያውቀው። ዝርዝሩን አናውቅም። ስንት ጊዜ ወጥቶ ወርዶ እንደሆነ እና መታገል ነው። መታገል መንግስተ ሰማያትን ግፈኞች ይናጠቋታል እኮ የተባለው ለዚህ ነው። ግፈኞች ይናጠቋታል፣ የሚጋደሉ ማለት ነው። መንግስተ ሰማያት ለሰነፎች፣ ለእንቅልፋሞች እንዲህ እንዲህ ላሉ የተዘጋጀች አይደለችም። ግፉዓን የሚጋደሉ የጸኑ የበረቱ ናቸው። ያዕቆብን እኮ ሲታገለው አድሮ ሲነጋ የባረከው ለዚህ ነው። በትግል ነው መባረክ የሚገኘው ነው። እንዲያው ዝም ብሎ አንቀላፍቶ ተኝቶ አይሆንም። ታግሎ ነው መበረከት የሚገኘው። ስለዚህ መታገል ይጠይቃል። ሁለተኛ ከዛ መጥፎ ድርጊት ጋራ መታገል አንድም ሊሆን ይችላል፣ ብዙ ሊሆን ይችላል። ልማዱ ያን ለመተው መታገል ከዚህ ጋራ እንግዲህ ያን መጥፎ ድርጊት ለመተው ሰው ሲታገል በአንድ ጊዜ አይሳካም። ቅድም እንዳነሳሁት በዚህ ጊዜ ተስፋ መቁረጥ አያስፈልግም። አይ ያኔ መጥፎ ነገር ለመተው ሞክሬ ነበር ግን አልሆነልኝም፣ ዋጋ የለኝም፣ ስለዚህ ወደዛ ልመለስ ማለት አይገባም። ያንን ነገር እግዚአብሔር በቀላሉ ያላስወገደልን፣ በአንድ ጊዜ ያላጠፋልን እንደው ለኃጢአታችን ማስታወሻ እንዲሆነን፣ ቀኖና እንዲሆነን፣ ክብርም እንዲሆነን ሊሆን ይችላል። በዜና አበው የአንድ ሰው ታሪክ ተጽፏል። ያ ሰው አጥማቂ ነው እና ሲያጠምቅ ያ ወንዶችም ሴቶችም ይመጣሉ። ሴቶችን ሲያጠምቅ ፈተና እየመጣበት ተቸገረ እና ከሆነ ጊዜ በኋላ አላጠምቅም ብሎ ተው። ቅዱስ ዮሐንስ መጥምቅ ተገለጠና አጥምቅ እንጂ አለው። አይ እኔ እንደዚህ እየተፈተንኩ ስለሆነ አላጠምቅም አለው። አይ በቃ ፈተናውን አጠፋልሃለሁ አጥምቅ አለው። ይህን ተስፋ አድርጎ ሲያጠምቅ አሁን ፈተናው አልጠፋለትም። ሞከረ ሞከረ እምቢ አለው ፈተናው። አይ በቃ ዮሐንስ መጥምቅም አጠፋልሃለሁ ብሎ የነበር እምቢ ብሏል ብሎ ማጥመቁን አቆመ። አሁንም ቅዱስ ዮሐንስ መጥምቅ መጣና ምነው ማጥመቅን አቆምክ? አጥምቅ እንጂ አለው። አይ ቃልህን አልጠበክልኝም፣ ፈተናን አላራክልኝም፣ ስለዚህ ማጥመቅ አቁሜያለሁ አለ። አይ እኔ እኮ ፈተናህን ያላጠፋሁልህ ተጋድሎ ክብር እንዲሆንልህ ለአክሊል ለክብር ምክንያት እንዲሆንልህ ነበረ። እምቢ ካልክ ከዚህ በኋላ ፈተናውን አርቅልሃለሁ፣ ክብር ግን አይኖርህም አለው። ከዛ በኋላ ሲያጠምቅ ወንድ ይሁን ሴት ምንም ልዩነት የለውም። ፈተና የሚባል ነገር ቀረለት በዚህ ወገን። ስለዚህ ፈተናው ቀረለት፣ ክብር ግን የሌለ ሆነ። ስለዚህ አንዳንድ ነገሮችን እግዚአብሔር ቶሎ የማያጠፋልን ስላልሰማን ወይ ዘንግቶን አይደለም፣ ክብር እንዲሆንልን እንደ ማርያም ግብፃዊት ስላሳለፍነው ሕይወት አንጻር ቀኖናም እንደውም ማስተካከያም እንዲሆንልን ሊሆን ይችላል እና መቁረጥ ተስፋ ሳንቆርጥ ደግሞ መጋደል ያስፈልጋል። ከዚህ በተጨማሪ ቀድሞ ወደዛ ኃጢአት ይፈትኑን ይስቡን ከነበሩ ነገሮች ሰዎችም ከሆኑ አካባቢዎችም ሁኔታዎችም ከነዛ መለየት። አሁን እኛ ደካሞች ነን። የሆነ ነገር ለክፉም ለበጎም ሊቀሰቅሰን ይችላል። እፍ እሳት ያነዳል፣ እፍ እሳት ያጠፋል እንደሚባለው። ስለዚህ እንደዛ ካሉ ነገሮች መለየት ያስፈልጋል። ቅዱስ ጴጥሮስ ካልሆነ ጋር አምሽቶ እሳት ሲሞቅ ነው በአንድ ምሽት ጌታውን የሚወደውን ጌታ ሶስት ጊዜ በአፉ የካደው። ስለዚህ አዋዋል ወሳኝነት አለው። ጓደኝነት፣ ባልንጀርነት ወሳኝነት አለው። ስለዚህ ከማይጠቅም ከማይመች አካሄድ ደግሞ ራስን መለየት ያስፈልጋል። እንዲያው ዝም ብሎ ከማይመች ወደ ኃጢአት ከሚገፋፋ ነገር ጋር እየሄዱ እየዋሉ ያን የቀደመውን አይነት ሁኔታ እየቀጠሉ አይ አልተስተካከልኩም፣ ፈተና አልራቀልኝም ማለት በእውነቱ ራስን ማታለል ነው የሚሆነው። ስለዚህ የእግዚአብሔርን ፍርድ ማሰብ ያስፈልጋል። የማይገለጥ የተከደነ ስለሌለ የእግዚአብሔርን ፊት ማየት ያስፈልጋል። በእግዚአብሔር ፊት እንደምንቆም ማሰብ ያስፈልጋል። ጸሎት አንዱ ጥቅሙ ይሄ ነው። አረጋዊ መንፈሳዊ ይመስለኛል ጸሎት። አዎ አረጋዊ መንፈሳዊ ነው። ጸሎት ከፍርድ ጊዜ በፊት ያለች የፍርድ ጊዜ ናት ይላል። ምክንያቱም በጸሎት ስንቆም እግዚአብሔርን እናየዋለን እና ጸሎት አንዱ ጥቅሙ ይሄ ነው። እንደው ዝም ብሎ የሆነ ነገር በቃል የያዝነውንም ሆነ መጽሐፍ ማነብነብ አይደለም ትልቁ ነገር፣ እሱ እንዲረዳን ነው። ጸሎት ማለት በእግዚአብሔር ፊት መቆም ነው እና እንግዲህ በሕሊናችን ንጹሕ ሳይሆን ሲቀርብ በጸሎት በእግዚአብሔር ፊት ለመቆም እንኳ የሚጨንቀን ከሆነ በቁሙ እግዚአብሔር ፊት ስንቆም እንዴት ነው የምንሆነው? እና እንዲህ እንዲህ ያሉ ነገሮችን አስቦ መመለስ በቃኝ ማለት ያስፈልጋል። መመለሱን ኃጢአትን ቆርጦ መጣሉን እግዚአብሔር ለሁላችንም ይስጠን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። መምህራችን አሁን እንዳሉት የመጀመሪያው ነገር ከዚህ ሕይወት ለመውጣት ውጫዊና ውስጣዊ ማንነታችን ተመሳሳይ እንዲሆን በጭንቀትም ውስጥ ሆነን እንዳንኖር የመጀመሪያው ፍትሐ እግዚአብሔር ወይም ፍርድን የእግዚአብሔርን ፍርድ ማሰብ ያስፈልጋል። እግዚአብሔር ዝም ስላለ፣ ስላልቀሰፈ፣ ስላልገደለ ኃጢአታችንን ወዶልን አይደለም። እኛ እስከምንመለስ ስለሆነ የእሱን ፍርድ አስበን ቶሎ ከዛ ካለንበት ሕይወት መንቃት ነው። ከዛ በኋላ መቁረጥ ነው አይደል ያሉት። መወሰን ያስፈልጋል። እስከ መቼ ይዘነው ኃጢአት የኃጢአት ደሞዝ ምንድን ነው? እስቲ ሁላችሁ መልሱ። በደንብ አልተሰማኝም።
በደንብ እስቲ በሉ። አዎ፣ የኃጢአት ደሞዝ ሞት ነው። ስለዚህ አንድ ሰራተኛ ወር ከሰራ በኋላ ደሞዝ ብር እንደሚቀበል በህይወቱ በዘመኑ ኃጢአትን የሚሰራ መጨረሻው የሚቀበለው ምንድን ነው? ሞትን ነው። ይሄንን እያሰብን መንቃት አለብን። ከዛ መውጣት አለብን። ሶስተኛ ደግሞ ተስፋ እንዳንቆርጥ አይደለ? በቃ እንግዲህ እኔ ለምሳሌ ከባድ ሱስ ውስጥ የገባ ሰው እኔ ከዚህ ሱስ አልላቀቅም ብሎ ሁሌ በዛ ውስጥ መኖር የለበትም። ልምምድ ማድረግ ከዛ ውስጥ ለመውጣት በተለይ አብሮ የኖረ ኃጢአት አለ። እንደው ልምድ የሆነ ከልጅነት ጀምሮ እስከ አዋቂነት እስከ ሽምግልና የሚሄድ ኃጢአት አለ። እግዚአብሔር ከዚህ ይጠብቀን። እንግዲህ ጸጋ በረከተ እግዚአብሔር እስከ ሽምግልና ሲሄድ ጥሩ ነው። ኃጢአት ግን እስከ ሽምግልና ሲሄድ የሚደንቅ ነው እና እነኚህ ነገሮችን ማሰብ ያስፈልጋል ነው ያሉት። እንደው በድጋሜ ቃለ ሕይወት ያሰማልን። መጋቢ ሐዲስ ደግሞ በዚህ ላይ ያክሉበት።
ያው እንደ መሰናበቻ ውሰዱት። ያውኑን ጥያቄው በተገቢ መልኩ ተመልሷል። ምን ማድረግ፣ እንዴት መኖር፣ እንዴት መመላለስ እንደሚገባን ቅዱሳን አባቶቻችን እናቶቻችንንም አብነት በማድረግ በሰፊው ጥያቄው መልስ አግኝቷል። እኔ በአእምሮዬ ሲመላለስ የነበረው እኔ ኃጢአተኛ ነኝ፣ ብዙ ኃጢአት እሰራለሁ አውቀዋለሁ። ነገር ግን ሌሎች ደግሞ እኔን እንደ አርአያነት እንደ ምሳሌነት ነው የሚጠቅሱኝ ነው ያለው። ይህ ማለት አንድ ሰው በከፍተኛ ሕመም ውስጥ እየተሰቃየ ሌሎች ሰዎች ግን ጤነኛ ነው ብለው ያስቡት ማለት ነው። እና ይህ ሰው ሌሎች ጤነኛ ሰው ነው ስላሉት ጤነኛ ይባላል አይባልም። ውስጡን ያውቀዋል። በውስጤ ግን አፍራለሁ፣ ሸማቀቃለሁ ነው ያለው። እንደገና ይሄ ደግሞ ውስጣችን ራሱ ሰዎች ሊገልጡን ከሚችለው በላይ እየገለጠን ራሳችንን እየከሰሰን ስለሆነ ይህን ጊዜ በዚህ መሸማቀቃችን መሳቀቃችን ውስጥ እግዚአብሔር ወደ እሱ እንድንመለስ ጥሪ እያቀረበልን መሆኑን ማሰብ ያስፈልጋል። አጋንንት የዕለት ተዕለት ስራቸው መጀመሪያ መራራ የሆነውን ኃጢአት ጣፋጭ አስመስሎ ማቅረብ፣ ያን እንድንሰራው ማድረግ ነው። ከዚያ በኋላ ደግሞ ያን እንድንሰውረው እንድንደብቀው ያደርጉታል። አይደለም ለሌላ ሰው ከንስሐ አባቶቻችን እንኳን እንድንሰውረውና እንድናርቀው ያደርጉናል። መጀመሪያ ኃጢአቱን እንድንሰራው ካደረገን በኋላ ያን የሰራነውን ኃጢአት እንደ ትልቅ ማስታወቂያ ልቡናችን ግድግዳ ላይ ይለጥፈውና በእግዚአብሔር ፊት ለጸሎት እንቁም ስንል አንተንማ ይቅር አይልህም የእግዚአብሔርን መሐሪነት እንድንገዳደረው እስኪያደርግን ድረስ ይደርሳል። እና ኃጢአታችን ቅድም እንደተባለው ከሰዎች መሰወሩ፣ ሰዎች መነጋገሪያ ያላደረጉት መሆኑ እኛን ይጎዳናል እንጂ አይጠቅመንም። ይልቁንም እኛ ውስጣችን የሚነግረንን መስማት ያደረግነውን እናውቃለን። መጽሐፍም የሚለን በሰው ዘንድ የከበረ በእግዚአብሔር ዘንድ የተዋረደ ነው የሚለን። በሰው ዘንድ የተዋረደ ደግሞ በእግዚአብሔር ዘንድ የከበረ ነው። መጽሐፍ የሚነግረን ይህንን ነው። ለምሳሌ ጌታችን ከኃጢአተኞች ጋር በተቀመጠበት ሰዓት ምግብ ፍለጋ አልነበረም፣ ማዕዱን ፈልጎ አይደለም፣ ኃጢአተኞችን ፍለጋ ነው የተቀመጠው። ነገር ግን በሩቅ ያዩ የነበሩ ሰዎች ይህስ ኃጢአተኞችን ይቀበላል፣ ከኃጢአተኞች ጋር ይበላል። በዚህ ንግግራቸው ሰዎች ኃጢአተኞችን ብቻ አይደለም ጌታችንን ራሱ ኃጢአተኛ ነው ለማለት አንደበታቸው ተንደርድሯል፣ መላሳቸው አልፏል። ነገር ግን እነሱ ስላሉ ንጹሕ ባህሪ አምላካችን ኃጢአተኛ አይሆንም። እነዚያም ኃጢአተኛ የሆኑት ኃጢአት የተሰሩት ሰዎች እነዚያ ሰዎች ኃጢአተኞች ብለው ስላወሩ የሚፈረድባቸው አይደሉም። ይልቁንም እነሱ ለምሕረት የቀረቡ ናቸው። እና ከሰዎች መሰወሩ ሰዎች አለማወቃቸው በጣም ትልቅ ቁም ነገር አይደለም፣ እንዲያውም ማዘናጊያ ነው የሚሆነው። ምክንያቱም በዚያ ጥበብ ሰይጣናዊ በሆነው ጥበብ ሁልጊዜ ወደ ኃጢአት ወደ በደል እየተሳብን በኃጢአት ላይ ኃጢአት በበደል ላይ በደል እንድንጨምር ነው የሚያደርገን። ይሄ ማለት ሌቦች የሌብነት ስልታቸው በየዕለቱ እንደሚያድግ ያ የሌብነት ስልታቸው ተቀያያሪ ከመሆኑ የተነሳ የሚሰረቁ ሰዎች እንደማያውቁት ሁሉ በዚህ መልኩ ኃጢአት የሚሰሩ ሰዎችም እንዲሁ የኃጢአትን ልምድ ከፍ እያደረጉት ነው የሚመጡት። ያ ሲሆን በዚያ በጥፋታችን ልክ በኃጢአታችን ብዛት ልክ ዕዳችንም እየበዛ ነው የሚመጣውና ሰው ባያውቅብንም ሁሉን የማውቅ እግዚአብሔር አለ። ዮሴፍ እንዴት ነው ያለው? ይህን ታላቅ ኃጢአት በእግዚአብሔር ፊት እንዴት እሰራለሁ ነው ያለው። ኃጢአቱን ያቺ የጲጥፋራ ሚስት ፊት ለፊቱ ላይ የደቀነችውን ፈተና አይ ሰዎች ያዩናል፣ ሰዎች ይገልጡብናል በሚል አይደለም የተሟገተው። ሰው ባያየን ማን ያየናል ነው ያለው። እግዚአብሔር ያየናል። እና ሁልጊዜ እግዚአብሔር ያየናል፣ የምንኖረው ከእግዚአብሔር ጋር ነው፣ እግዚአብሔር ከኛ ጋር አለ የሚለውን ነው ማሰብ እንጂ እንደተባለው ለሰዎች መጨነቅ የለብንም። ያን ቀራጭ ታስታውሳላችሁ። ፈሪሳዊው ሰተት ብሎ ወደ ቤተ መቅደስ ገባ። ቀራጩ ግን ኃጢአቱን እያሰበ ከሩቅ ቆመ ይላል። ግን ደረቱን ደቃ ይለዋል። ወጎዳ እንግዳቲሁ፣ አቤቱ እኔ ኃጢአተኛ ነኝ ማረኝ፣ በዚህ በቅድስናው ስፍራ ፊት መቆም የማይገባኝ ነኝ፣ ቀና ብዬ ሰማዩን ማየት አይቻለኝም እያለ ኃጢአቱን ተናዘዘ ለፈጣሪው። ኃጢአቱን ሲናዘዝ እናየዋለን። የቀረበው ቀራጩ ግን አምላኬ ያመሰግናለሁ፣ እንደ ሌሎች ሰዎች እንደ ኃጢአተኞች ያላደረከኝ፣ ይልቁንም እንደዚህ ቀራጭ ያላደረከኝ እያለ የኃጢአተኛውን ኃጢአት ይቆጥር ነበር። ኃጢአተኛው የከበረው የራሱን ኃጢአት በመቁጠሩ ነው። ከዚያ ከፈሪሳዊው ከቀረበው ይልቅ በሩቅ የቆመው ደረቱን የደቃው ኃጢአቱን ያሰበው ራሱን የከሰሰው ያ ቀራጭ በእግዚአብሔር ፊት ከብሮ ተመለሰ ነው የሚለን። መክበራችንም መዋረዳችንም ከእግዚአብሔር ጋር ባለን ግንኙነት እንጂ ሰዎች ቅድስናም ቢኖረን ቅዱስ ነው ቢሉን አንጠቀምም። ኃጢአትም ብንሰራ ኃጢአተኞች ናቸው ቢሉን የሰዎች ካንደበታቸው የሚወጣው ኃጢአታችንን ይቀንሰው ካልሆነ በቀር ክብራችንን አይቀንሰውምና ኃጢአታችንን መሰወርን መለማመድ የለብንም። ኃጢአቱን የሚሰውር አይለማም፣ የሚናዘዛት ግን በእግዚአብሔር ዘንድ ይከብርባታል ይለናል ጥበበኛው ሲራክና ኃጢአታችንን ከሌሎች ብቻ አይደለም ከካህናት ከአባቶቻችን ከምስጢረ ንስሐም እንድንሰውር ሰይጣን ብዙ አጥር ያጥራልና ያን አጥር ነቅለን አጥሩን አፍርሰን በንስሐ ወደ አባቶቻችን በመቅረብ ኃጢአታችንን በመናዘዝ ለስጋው ደሙ ለደጀ ሰላሙ መብቃትና የዘላለም ሕይወትን ማግኘት ይገባናል። ኃጢአታችንን መሰወር መደበቅ የሚጠቅም ነገር አይደለም። ወርቅ ብር አይደል፣ የሆነ ጊዜ መንዝረን አንጠቀመው። አእምሯችንን ልቡናችንን እያበሰበሰ የሚመጣ ቆሻ የሚያመጣ እንድንሞት የሚያደርገን ቆሻሻ ስለሆነ ያን ሰብስበን መደበቁ እቤታችን ላይ በጣም መዓዛው የሚያስጠላውን ቆሻሻ ሰብስቦ ከጠረግነው በኋላ ሰብሰብ አድርጎ ሳሎን ውስጥ እንደማስቀመጥ ማለት እኮ ነው። ያን ማንም አያደርገውም። የቤቱን ቆሻሻ አውጥቶ ቆሻሻ ገንዳ ላይ የሚጥል ሰው ከቆሻሻ የከፋውን ኃጢአቱን እየሰወረ ልቡናው ላይ አእምሮ ላይ የሚያስቀምጠው ከሆነ የሚጎዳው ራሱ ነው። እየበሰበሰ ነው፣ የባሰ እየሸተተ ነው የሚመጣውና ያ እንዳይሆን ኃጢአታችንን ዕለት ዕለት መናዘዝን ልማድ ማድረግ እንጂ መሰወር መደበቅ ተገቢ አይደለም፣ የማይጠቅመን ስለሆነ ይህን ነው የምለው። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለስሙ ይሁን። ለሁላችንም የንስሐ ዕድሜ አምላካችን በቸርነቱ ይስጠን። ይበቃናል፣ ይቆየን።
ቃለ ሕይወት ያሰማልን። አምላካችን እግዚአብሔር በጸጋ በበረከት በረድኤት ይጠብቅልን።
እንግዲህ መምህራችን በጣም ተገቢ መልስ ነው የሰጡን እንደሰማችሁት። በተለይ በጣም ልናተኩርበት የሚገባው የመጀመሪያው እርምጃ ኃጢአትን ማመን። አሁን እኚህ ጠያቂያችን በሚገባ ሁኔታ የመለወጥና ወደ ጽድቅ ጎዳና መሄጃ መንገድ ላይ ናቸው። ምክንያቱም የመጀመሪያ ኃጢአታቸውን አምነዋል ማለት ነው። ስለዚህ አምነን በንስሐ ቀርበን ወደ እግዚአብሔር አምላካችን እንደ ሁል ጊዜ ራሳችንን እየወቀስን ብቻ መኖርም አይደለም፣ ወስነን ደግሞ መቁረጥ ያስፈልጋል። ከዛ በኋላ የምንፈልገውን ነገር ከእግዚአብሔር ማግኘት እንችላለንና እንግዲህ ሁለቱንም መምህራን በእውነት ገና ለዚህ ጉባኤ ስንጋብዛቸው ምንም አይነት ነገር እንትን ሳይሉ እሺ ነው ሁለቱም ያሉት በእውነት። ከዛም ደግሞ ሰዓቱን አክብረው በሰዓቱ ተገኝተው ከመምህራን የተማሩትን እግዚአብሔር መንፈስ ቅዱስ የገለጸላቸውን
ለኛ ለሁላችን በዚህ በሚጣፍጥ አንደበት በቤተ ክርስቲያናችን ቋንቋ ወይም ደግሞ ልሳን በሚገባ ተምረናልና እግዚአብሔር አምላካችን ለሁለቱም መምህራን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። ረጅም ዕድሜ ከጤንነት ጋር ሰጥቶ ቤተ ክርስቲያናቸውን የበለጠ እንዲያገለግሉ እግዚአብሔር አምላካችን ጸጋውን ያብዛላቸው።